ልሂድ። ምክንያቱም ያም ያም ስለሚወደኝ ሟ ሟ ሟ ሟ ሟ ትጅዬ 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 ነው። እና ከዛ በቃ time is golden money። Like ያደረገልኝ ማበዴ ነው። Like ያደረገልኝ ወጥቼ በ mini skirt ሽንኩርት እየላጥኩኝ ገንዘብ ማማሩ እያልኩ ስል 1 ሚሊዮን ታየልኝ። ኦ ይሄ ነው እንዴ? አሃ አልኳ። በቃ እኔ አይደለም ያበላሽ፣ ቲክቶክ ነው ያበላሽ። እኔ ወጣት ነው መርጠው። ምን ነው እያሽኮበለልከኝ ነው? ገባም አላገባም ያ ደግሞ መብቴ ነው። ምክንያቱም የማላገባበት ምክንያት አገራችን ላይ I don't want ባል በደል እንኳን ቢደርስብን መፍትሄ የሌለበት ስለሆነ አላገባም አላገባም። እፈራለሁ። መወገር በእናቶቻችን ያለ፣ እናቶቻችን ግን ሲመቱ እንደዚህ አልነበረም አለው አይነት። የአሁኑ ግን የባሰ ስለሆነ እኔ አላገባም አላገባም፣ ነፃነቴን እፈልጋለሁ፣ እኖራለሁ፣ አላገባም። ሰነፍ ወንድም ሰነፍ ሴትም አልወድም። እንዳታረጊ የሚለኝ ሰው አልወድም። ያመኛል ወይ ነው የምለው።
ሀብታም ነሽ?
አይደለሁም፣ ድሃ። ከብርና አይምሮ ማን ይበልጣል?
አይምሮ ነው፣ ብር ያልቃል።
ተስዬ ነበረ። እግዚአብሔር ወይ ሀብታም አድርገኝና ሆዴን ዝጋው ብዬ አልኩት። በጣም እበላ ነበር። ሶስት እንጀራ ነበረ የምበላው በቀን ውስጥ። እኛ አበሾች ስንባል አንድ ነገር ከያዝን any time መደብደብ፣ መቀጥቀጥ፣ ወጥስ መደብደብ፣ መቀጥቀጥ። እንዴ በቃ አበላሸሁት።
ልክ ነሽ።
ከተበላሸም እንኳን ተበላሸ፣ ግን ፈልጌ አላበላሸሁትም። ህይወቴ፣ ኑሬ፣ ሁሉ ነገሬ ነው። እንዴት ፈልጌ አበላሸዋለሁ?
ልክ ነሽ።
እንዴ ደግሞ የሚሰራ ሰው ነው የሚያበላሸው፣ የማይሰራ ሰው ያበላሸው።
ልክ ነሽ። እሺ ቲጂ፣ wow ደስ ይላል።
እንዴት ነህ? ደህና ነው ይሄንዬ?
አለሁ።
ሁሉ ሰላም?
ሁሉ አማን።
እንግዲህ ዛሬ ደግሞ kitchen ኤን አስተዋውቅሃለሁ።
ኦ።
እንዴት ነው?
Wow።
ሽንኩርት ሁሉ አዘጋጅቼልሃለሁ።
Wow፣ ምን?
ከትፈህ ሰርተህ ነው የምትሆን። ዝም ብሎ መሄድ አይቻልም።
ኧረ ቲጂ፣ እኔ አልችልም።
እኔ በመስራት አምናለሁ። እንዴት ነው የማትችለው?
እሺ ካልሽ አንቺ ምንም ከማለት
አብረን እንቆምና ሽንኩርት እንልጣለን።
እሺ ይቻላል።
የትኛው ይሻላል?
አንቺ
ያለቀውን ያላለቀው መስራት ሳታሽ።
መብላት አይቻልም።
ሰነፍ ሰነፍ ነው ያጋጠመኝ።
ሳይሰሩ?
በነገራችን ላይ ዛሬ ይሄንዬ ሰነፍ ወንድ አጋጥሞኛል። እስከ ዛሬ የመጡ ጀግኖች ነበሩ። ቀምሶ
ኧረ እሰራለሁ ቲጂ፣ በቃ እኔ እንደዚህ ካልሽ
ጃኬት ምን አውልቀን ዝንጥ ብለህ ልታገባኝ የመጣ ነው የምትመስለው።
ቲጂ ልታስገድይ ነው እንዴ? አገባሽ አይደል እንዴ ባለፈው?
ቀልድ።
እ?
እንዴት ነህ?
ኧረ እኔ መሞት አልፈልግም።
እሺ መኖር ነው የምትፈልገው?
ግን ምን አንቺን ባገባ በምን እድሌ?
ታድለህ።
ታዲያ ባለሙያ እኮ ነሽ።
መታደል እኮ ነው ያገኘኝ።
የምሬን እኮ ነው። Wow kitchen ሽ ደስ ይላል።
አመሰግናለሁ።
እንዴት ነህ አባቴ?
ዛሬ ሼፋችን አለ፣ እኔ እንዲሁም አለ። እንግዲህ ዛሬ ለየት ያለ ቆይታ እንዲሁም ደግሞ ከታሪኮቼና አሁን ላይ ያለሁበትን ነገር አጫውትሃለሁ ማለት ነው።
Wow ቲጂ፣ በነገርሽ ላይ በጣም ነው ማደንቅሽ። እኔ ለስራ ያለሽን culture በጣም ነው የምወደው እና ብዙ ሰዎች ከአንቺ በቀላሉ መማር ይችላሉ።
Thank you። በደንብ በቀላሉ ሳይሆን በደንብ አዳምጠው አጣጥመው በደንብ አድርገው ካዳመጡት ወይ ደግሞ ካዩኝ ቪዲዮን ይሄን የሚለቀውን አሁን ቲክቶክ ላይ የሚለቀውን ነገር comment ኡን በስድብ ሳይሆን አይቶ እች ልጅ ምን ጋር ትደርሳለች፣ ነገ ምን ላይ እናያታለን የሚለው ቢያምኑ ቢቀበሉ፣ እንዲሁም ደግሞ እያሳየኋቸው እገኛለሁ። አሁን ላይ ያሉት ነገር ቢኖር ማዳመጥ የሚባል ነገር you are listen
የሚባል ነገር አለ። Yeah እሺ።
የመጀመሪያ comment ኦቼና እንዲሁም ደግሞ የሚጻፍልኝ ነገር ስድብን ጠጋ ያደረገ ነው እና እኔ ደግሞ ለስድብ ቦታ የለኝም። እኔ ቲጄ ሌላ ልጅ ነኝ። Comment ኡና እኔ አንመጣጠንም። ስራና ስራ ነው። እኔ ማምነው በስራ ነው። Any time ስራ ነው። ስራ የማይወድ ሰው ማየትም አልፈልግም፣ መስማትም አልፈልግም፣ ማዳመጥም አልፈልግም፣ አብሮኝም መጓዝ አልፈልግም። እንዲሁም ደግሞ ካለኝ ባህሪ እኔ ስለ ስራ ወይ ደግሞ ስለ አንድ idea ይሄን ነገር እንዲህ ላደርግ ነበር ብዬ ስለ no እንዳታረጊው፣ ትከስሪያለሽ፣ ትወድቂያለሽ፣ አይቻልም የሚለኝ ሰው አጠገቤ ላየው መስማትም አልፈልግም። ሞክሪው የሚለኝ like አድርገዋለሁ።
በጣም
ማለት መውደቅም መነሳትንም ስለማውቃት ከስሬ በጣም አውቃለሁ። በዳዴ 5 ሳንቲም በቃ የሚሞላልኝ ወይ ደግሞ በቃ ምንም የሚሞላልኝ አጥቼ ኡ ብዬ እንደገና ተቀጥሬ ሰርቼ አምጥቼ ቀይሬ ነው life እዚህ ጋር የመጣሁት። ከስሬ ብር ይዤ ተገኝቼ ከስሬ መጀመሪያ ምንም የለኝም ምንም እና ምንም ስነሳ ደግሞ ብርን ያስኩኝና ደግሞ እንደገና ደግሞ ዘጭ ብዬ በቃ በዳዴ ሄድኩ።
በጣም ነው የሚገርመው።
ከዛ በኋላ ደግሞ አሁን እዚህ ላይ አሁን ደግሞ ለሚጠቢ ነገር ኪሳራ አለ ምን አለ አልፈራም።
አይ ነው ቲጂ፣ Of course ቢዝነስ ደግሞ ድፍረት ይፈልጋል።
ቀጥታ direct ነው የምመጣው። እውነት ነው።
ድፍረት ይፈልጋል።
ቢዝነስ ላይ በጣም ኪሳራ፣ ትልቅ ኪሳራ፣ ትንሽ አይደለም። በጣም በቃ ምንም ጥያቄና መልስ የለውም። ኡ ብሎ የሚያሳብድ ነገር አለ። ራሱ የሰራተኞቹ ማሳበድ አለ። እንደገና ደግሞ
የሰራተኞቹ ማሳበድ ስትይ ለምሳሌ ፒዛ አምጣ ብለሽው አገልግል ይዞ ሊመጣ ይችላል።
አዎ፣ በስራው እንዴ ሼፌ፣ አይ ሼፌ እንደዛ አይደለም። ደርሱ
ሼፍሽን አይደለም፣ ሌሎች ሰራተኞች።
ያው experience ከሌላቸው ከባድ ነው። Experience ያላትን ልጆች የማልቀጥርበት ምክንያት የራሴ እንትን አለኝ። የስራ ምርጫ አላችሁ ወይ? እኔ ይሄን አላደርግም፣ ይሄን አላደርግም፣ ይሄን አልሰራም። ቲጂ ቤት መጥተህ ይሄን አልሰራም የሚባል ነገር የለም። እኔ ሰርቼ ነው ያለፍኩትኝ እና መስራት መስራት ነው።
ወይ ደግሞ እኔ ለዕቃ አጣቢ ነው የተመደብኩት፣ እኔ ለዚህ ነኝ፣ እኔ ሽንኩርት ላጭ፣ እኔ እዚህ ጋር ነኝ የሚባል ሰው ማየት አልፈልግም። ያን ሰውዬ ጭራሹንም አልወደውም። እንዲሁም አሁን ከግል ማናጀሬ ጋራ የሚያመጣቸውን ልጆች ወይ ደግሞ የምናመጣቸውን ልጆች እሷ ዕቃ አጣቢ no እንዲህ የሚባል ነገር የለም እንዴ። ሰው ልጅ any time ዕቃ እያጠበ ነው የሚኖረው።
ባለው ክፍተት ላይ ገብቶ የሚሰራ።
Diamond ወርቅ ስራ እዚህ ጋር እያለ any time ዕቃ አጣቢ ለምን ትቀራለች?
ልክ ነሽ።
ሁሉንም ሙያ ይዛ ስራ እንኳን ቢጠፋ፣ እቃ አጣቢነት ብታጣ ምግብ በመስራት፣ እንጀራ በመጋገር፣ ማለት የሰው ልጅ ሁሉንም ሙያ ማዳበር አለበት። እኔ አሁን በለብት ላይ ምንም ያቅተኝ ሙያ የለም። ሲጀምር ቢያቅተኝ ራሱ አዎ እችላለሁ ብዬ ገብቼ ፈጥሬ አወጣታለሁ። አልችልም አይቻልም። እኔ I have confidence, not now, before.
Confidence አለሽ በጣም። አንቺ ጋር የሚመጣ ሰው by the way በጣም እንትን ሆኖ ነው የሚወጣው አለ። ይሄ ልክ አሁን ዩኒቨርሲቲ የሚገባ ሰው ተመርቆ ነው የሚወጣው።
አይወዱኝም፣ ልጆቼ አይወዱኝም።
ደግሞ የሚገባ አዎ፣ ግን በጣም ታግሰው የቆዩ ሰዎች
አዎ፣ ግን ለቆዩ አሁን ለምሳሌ አንድ አመት አንድ አመት እንዲሁም 3 ዓመት የተቀመጡ አሉ። እነሱ ስለገባቸው ነው።
ሙያ ይዘው ነው የሚወጡት፣ ሀብት ይዘው ነው የሚወጡት።
በደንብ አድርገው ሀብቱ ላይ አልደረሱም፣ ግን ቢዝነሱ ላይ እና እንዴት መስራት እንዳለባቸው፣ እንዴት መጠንከር እንዳለባቸው፣ እንዴት መለወጥ እንዳለባቸው እና ደግሞ እንዲሁም እነሱ የራሳቸውን ዘመዶች ያመጡልኛል። ካመጡልኝ በኋላ ትልቅ ችግር ያጋጥመኛል። እኔ የምታወቀው በ social media በ normal ም እንዲሁም በልጆቼ ቲጂ is open፣ ግልጽ ነኝ። ይሄ ድብብቅ እንዲህ አንተ አለህ ብዬ እንዲህ የማደርገው ነገር የለም ወይ ደግሞ ከጓዳ ብዬ open እና open ነኝ። ያን ልክ አንቺ እንዲህ ለምንድን ነው no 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 ብዬ ስል እንዲህ ምን አይነት ቤት የመጣ ነው፣ እብድ ቤት ነው እንዲህ የመጣ ነው።
በነገራችን ላይ ውድ ተመልካቾቻችን ቲጂ በጣም ጨዋታ አዋቂ ነች። የኛ ፕሮግራም ጨዋታ አዋቂ ነው የሚለው እና ቲጂን ስለምንወዳት ያው እሷ ጋር አለመምጣት ማለት እኛንን የሚቀርብን ቲጂ አይደለችም። ምክንያቱም ቲጂ በጣም ደግ ሴት ነች። ግብዣው ሙሉ ነው። እኛን ራሱ አሁን እንዴት አድርገህ ይሄ ለእኛ ነው የተዘጋጀው ቲጂ?
የጾም ፒንሳ፣ የፍስክ ፒንሳ እንዲሁም ደግሞ የፍስክ አገልግል በመሶብ አዘጋጅቻለሁ። ቡና አለ፣ ጠላ አለ፣ ጠጅ አለ። ዛሬ በነገራችን ላይ በዚህ ውፍረት ላይ ጨምሬ ነው የምትሄደው። በአንድ ቀን ደግሞ ወፍረው ወይ እንዳትለኝ።
ቲጂ ግን እንዴት ነው ወደሽዋል? ግን ውፍረቴ ለክፉ አይሰጥም።
አዎ በጣም ትከሻ እንደዚያ ይሆን ደስ ይለኛል።
እስኪ ነይ እዛ ጋር ደግሞ ምንድን ነው አሳየኝ እስኪ ቲጂ።
እሺ።
Yeah, wow።
እንግዲህ ዛሬ በደንብ ነው የምጎበኘው።
Yeah, ምንድን ነው አሁን ይሄ?
ይሄ ወጥ በድስት በትላልቅ ስንታዘዝ ለምሳሌ አሁን 40 አገልግልም ይሆናል፣ 30 አገልግልም ይሆናል። በፊት እዛኛው ቤቴ በድርጅቴ በእንጨት ነው የምሰራው። አሁን ደግሞ አዲሱን ሆቴሌን በጣም ሞቅ ለማድረግ በቃ መቀመጥ፣ መነሳት፣ መውደቅ ላይ ነኝ ያሉትኝ እና አገልግላችንም ምናችንም እየሰራ እንገኛለን።
አሁን ይሄ አገልግል ነው በነገርሽ ላይ በጣም
ይሄ በነገራችን ላይ 500 ሰው ነው የሚያበላው። የሁለቱ ቀይ ወጥና አልጫ የአሁኑ የፊታችን እሑድ ዕለት አብልቻለሁ። ዮሴፍ ቤተክርስቲያን እዛ ነው ያበላሁት።
እዚህ እኛ ሰፈር ዮሴፍ?
አዎ።
ቅዱስ ዮሴፍ?
አዎ፣ ሚካኤል ግቢ እዛ ነው ያበላሁት።
ሚካኤል ግቢ ለተጠማቂዎቹ?
አዎ። በጣም በጣም በቃ መኖር ከንቱ ቢችሉ የኢትዮጵያ ሕዝብ በሙሉ እኔ ጎንበስ ብዬ እንደዚህ ብዬ የምለምነው ዮሴፍ ቅዱስ ቤተክርስቲያን ያሉ ጸበልተኞች በሰንሰለት ታስረው እንዲሁም እና መኖር ጠልቻለሁ። አሁንም እደግመዋለሁ፣ መኖር ከንቱ ነው፣ መኖር ጠልቻለሁ። እባካችሁን ጎንበስ ብዬ የምለምነው እዛ ላላችሁ እኔ ወይ ደግሞ በየሆቴሉ እየዞርኩ ልለምን፣ ትራፊ ትራፊ ልለምን ስጡኝ።
እኔም ይኸው
ማየት ማመን ነው። ከኔ ይልቅ ሂዱና ዮሴፍ ቤተክርስቲያን ሚካኤል አለ፣ እዛ 500 እስርተኞች አሉ። Real ታሪክ ነው የማወራችሁ። እዛ ግቡና እባካችሁ እያቸው። ወይ ደግሞ ባለ ሆቴሎች፣ ባለ ሀብቶች፣ እኔ የራሴ መኪና ሾፌር እልካለሁ። የሆቴል ትራፊ ምግብ ስጡኝ እና ብላቸው። በጣም ነው ያዘንኩት። መጥቼ ምግብ አልበላውም፣ ተበሳጨው፣ ሳለቅስ ነው ያስተናገድኩት። ምስክር አለኝ። ከአሜሪካን ሀገር የመጣች ሴት ናት፣ ወንድሟም አለ። እሷን ይዤ ቀርቤ መናገር እችላለሁ። የሚበሉት የላቸው፣ የሚጠጡት የላቸው። 500 ሰው እዛ ግቢ ውስጥ፣ ቤተክርስቲያን ግቢ ውስጥ ተቆልፎባቸው የሚያቸው ሰው የለም። የለም።
በነገራችን ላይ
እና እኔ እዚህ ላይ ምን አለኝ፣ የኔ ልጆች ትራፊ አትድፉ፣ እኔ እበላለሁ። ከአስተናጋጅ ከህዝብ መጥቶ የበላውን ትራፊ እኔ እበላለሁ። በፊት ትራፊ በልቼ እንኳን አይደለም ወንድሞቼ፣ እቤቴ መታችሁ የምትበሉ ባለ ሆቴሎች ትራፊ እንዳትደፉ፣ እኔ እበላለሁ። አይቼ የመጣሁት ነገር አለ የሚበላ እዛ ጋር ስለሌለ እባካችሁ ተማጸኑ። እንዲሁም ደግሞ ባለ ሆቴሎች ሂዱ ያቸው በቀን 50 50 እንጀራ ምንስ ከለዛም ደግሞ ትራፊ አናበላም ካላችሁ 50 50 እንጀራ፣ አይ ትራፊ ነው የምንስጥ ካላችሁ እንስጥ። ትራፊ ብዬ ስል ደግሞ ሌላ ችግር እንዳታመጡብኝ፣ ከባዶ ይሻላል። እኔ ያይ ትራፊ በልቻለሁ።
በነገራችን ላይ እኔ ልክ የቲጂ የምትለው ነገር እውነት ነው።
ከማርችም ይሻላል ደግሞ።
እኔ ሚካኤል ቤተክርስቲያንን አውቀዋለሁ እና ምንም አልላችሁም። እውነት ቲጂ ያለችው ነገር ልክ ነው። ለወገን ደራሽ ወገን ነው። መልካምነትን ቲጂ by the way መወዳት ከምንም በላይ ቲጂ መወዳት በሰብአዊነቷ ነው።
ከዋሸሁ እቀጣለሁ፣ ፍረዱብኝ፣ እቀጣለሁ።
በጣም ቀና ልብ ያላት፣ ቁጭ ብለን ደግሞ የምናወራቸው ወሬዎች አሉ። እዛ ላይ በደንብ ነው ማናዝዛት። ይህ መልካምነቷን ተከታተሉ።
ስለምተከታተላችሁኝ ከነበረ ማመሰግነው።
እሺ ሌላ ምንድን ነው የምታሳየን? ይሄ ያው ምንድን ነው? እነዚህ ምንድን ናቸው?
የዳቦ።
ኦ የዳቦ ማሽን በደንብ ነው ቲጂ፣ በጣም ብዙ ብር ነው ያወጣሽበት ለዚህ ነገር።
ምን ጥያቄ እናመልሳለሁ።
Okay።
አዎ።
በደንብ።
ያው ግን ስለ ብር ግን እንዳትጠይቀኝ።
ስለ ብር
አሁን እያመመኝ ነው።
ምናልባት ጠጁ ሞቅ ካረገ ልጠይቅሽ ይችላል።
ችግር የለም። እሱማ ብቻ ነው ጠኔ ሞቅ ይለኛል፣ አወጣዋለሁ። አብረን እየጠጣን እናወጣዋለን። እንዳያሳስብ።
እንግዲህ ውድ ተመልካቾቻችን ተከተሉን። አሁን ደግሞ ባሩ ጋር ቁጭ ብለን እስኪ ቲጂ ቆንጆ ጠጅ አለኝ ብላኛለች።
እስቲ ምን ሊጋብዘኝ ይሆን?
ቲጂ አሁን ምንድነው ደግሞ የምታሳይኝ?
ወይዬ።
ኧረ እኔ እኮ
አሁን ደግሞ በጠሌ በጠጄ እንዲሁም ደግሞ ጠላና ጠጅ መተህ ስትጠጣ ቀጭ ቀጭ የሚደረግ ነገር አለ። ምንድነው ቀጭ ቀጭ እንዳትለኝ፣ ያው
ምንድነው ቀጭ ቀጭ ማለት ይሄ?
አረ አልወጣኝም፣ አረ አልወጣኝም።
የሚበሉት ነገር
ከሽምብራው ከገብሷ አባቶቻችን ቃም እያደረጉ ቀጭ ቀጭ እንኳን ቢቀር አዎ፣ ቆርጠም እያደረጉ አስተካከልከው አንተ አስተካከልከው።
ጎንጨት እያደረጉ ቆርጠም እያደረጉ
እንዲሁም ደግሞ ድፎ ዳቦ አለ።
እያቀፍኩሽ ነው ግን ታውቆሻል ግን።
አዎ በደንብ እንግዲህ ያባወራው ተገጣጠመኝ ማውቄ እንዲቃጠል ብዬ ነው አንተን ያመጣው።
የወንዶች ጉዳይ ላይ አላየሽም? የታባቷ ትቃጠል ሲል እንዴ
የታባቱ ይቃጠል።
ስለዚህ አሁን ታሳይናለች ማለት ነው።
እንዴ በደንብ።
እሺ እንያስ wow።
እንግዲህ ያደርገባሽ ቁጭ በልኝ እዛ ጋር።
እሺ።
እዚህ ጋር እቀመጣለሁ።
Thank you እናት።
እሺ ጠላውን ነው ጠጁን ከመቀመጤ በፊት?
ቁጭ በይ። የቱ ይሻለኛል ቲጂ?
ምረጥ። እኔ ጠላን like ማድረገው ጠጅ power ስላለው ያመኛልና ከስሬ ጋር አብሮ አይሄድም። እኔ I want cup one shot, no problem። አንተ ደግሞ ጠጅ if you want drink if you want you It's okay, I'm happy።
So እኔም አንድ ብርሌ ልጠጣ? በአባቶቻችን? አዎ።
በእናቶቻችንስ?
በእናቶቻችን ደግሞ አንቺ ትጠጫለሽ። ይሄ ግን ምንድን ነው የሚባለው?
ዋንጫ። ከሸክላ የተሰራ ዋንጫ ነው። ይሄ የጎጃም መጠጫ ነው። እንግዲህ ብርሌ ብርሌ ነው የማውቀው። አይ ዋንጫ መሆኑን አላውቅም።
ይሄ የጎጃም ለምንድን ነው የተባለው?
ሲሉ ሰማሁ አልኩ። Real እኔ የህዝብ ሰው ስለሆንኩ ሲሉ ሰማሁ አልኩ። የጎጃም ብርጭቆ የሚባለውን ነገር ነው ስንገዛም እንደዛ ብለን የምንገዛው።
Okay፣ ገበያ ላይ market ላይ።
አዎ ስንገዛ አሁን ለምሳሌ ጠላ በምሸጥ ሰዓት በምቸረችር ሰዓት አሁንም ጠላ ሸጭ ነኝ፣ ተነገ ወዲያም ነኝ። ምክንያቱም ጠላ ነው እዚህ ጋር ያደረሰኝ። ስለዚህ የጎጃም ብርጭቆ የለሽም ወይ ሲሉ ምን አይነት ስል እንደዚህ ሲሉኝ እኔም ሄጄ የጎጃም ብርጭቆ ብዬ የጎጃም ብርጭቆ 7 ዓመት አብሮኛል።
የጎጃም ብርጭቆ የሚገርም ነው። Wow፣ እኔ እዚህ ነው ያየሁት ሁላ የሚገርም ብርጭቆ የምር።
Real? ወይ የጎጃም ብርጭቆ ነው። ኩባያማ ደግሞ አለ፣ የማህበሩ ኩባያም አለ።
Okay, nice። እና እንቅመሰው።
እንዴ ይቻላል። ጥያቄና መሳል ይሄ ጠጅ ነው። አንተ ወደ ጠጁ ነው ያልከኝ፣ ግን ያው ሁለቱንም ቀምስላለሁ። ያው በእኛ ባህል እንደ ሳይቀምሱ አይሰጥም አይደል? ዛሬ እንግዲህ ጋዜጠኛውን አስክሬ ወደ ቤቱ።
Thank you. የጨዋታ አዋቂን ፕሮግራም እያለቀስኩ
ገና cheers እንሄዳለን፣ እንዳያሳስብ።
Cheers እንሄዳለን ግድ ነው።
ብቻ እንዳትቸኩል።
ጨዋታ አዋቂ ፕሮግራሙን ትወጂዋለሽ አይደል? ቲጂ?
እንዴ በደንብ እንዴ ነው የማልወደው? ኢትዮጵያዊ አይደለ እንዴ?
Yeah.
Cheers እስከነ ማንቆርቆሬ።
ቤቱ ጋር ነው። Wow ቲጂ አንቺ ነው የጠመቅሽ?
የጣልሽው ነው የሚባለው።
አዎ sorry፣ አንቺ ነው የጣልሽው?
Yes.
የምርሽ ነው?
እንዴ real, I'm real።
እያያችሁ ነው።
ይኸው ያዝ እንግዲህ። አይ no, no, እንዴ taste አዴ አዎ።
Okay፣ ልቅመሰው?
እኔ ቀምሼ የለ እንዴ? መቅመስ ልማዳችን ነው። እንቅመስ።
እንግዲህ ውድ ተመልካቾቻችን ዛሬ ያው ከቲጂ አገልግል ጋር በጣም በጣም የሚገራርም ነገር ነው።
በቲጂ ቤት።
በነገራችን ላይ ልጅቷ ያላት አቅም ከዚህ በላይ ነው። እውነት ገና ታስደምመናለች። ዓለምን መቆጣጠር የሚችል ጭንቅላት ነው ያላት ቲጂ።
ኧረ ልኑርበት።
እውነቴን ነው ቲጂ፣ ማርያምን ነይ የኔ እናት። ውይ እንዴት ነው ግጥም ላድርገው ወይስ ኧረ ጥቤ
No, I want one cup shot ነው። እስቲ እንወዳደር። እኔ shot በማድረግ ነው የማምነው።
ምንድን
Shot በማድረግ ነው።
ማርያም።
እስቲ እንፈታት፣ እንሞካከር።
እሺ አያመኝም።
አያምም እንዴ እንዴት ያምሃል? እስቲ።
እሺ እንግዲህ shot የማድረግ challenge ነው። እሺ የቀደመ ምን ያደርጋል?
ምን እናድርግ? ምን እንስራ?
ምን ስራ? እሺ እኔ ከቀደምሽኝ ሽንኩርት ልጣለሁ ቅድም እንዳልሽው።
እሰይ እንደውም አገልግል ሶስት አገልግል አሁን ለራት የሚወጣ አለ። ቅድም ዘጠኝ አውጥቻለሁ። አሁን ለራት የሚወጣ ስላለ እሱን አሰራሃለሁ።
እሺ።
ቀጥል። በል ጀምር።
አንድ ሁለት ሶስት።
አባቱ።
ያው ጨልጣታለሁ ግን ተመልካቾቻችን በነገራችን ላይ ያበደ ጠላ ነው። እኔ እንደዚህ አይነት ጠላም ጠጥቼ አላውቅም። By the way አክስቴ በጣም ጎበዝ ጠማቂ ነች። ግን ቲጂ የገረመኝ ያንቺን ጠላ ደግሞ እጅ የጠጣሁት Drink አደረኩ።
Drink አደረከው። ላበላ ባረገ እኮ።
አዎ ቲጂ ምን አባቴ አሁን ያ ለ customer ኦች የሚቀርብ ነው።
Hot, you are hot now. አሁን ልክ እንዲህ ከጠጡ በኋላ እቺ እኔ እናንተ ደግሞ ቁጭ ብለን እያወራን አሁን ጣሙን ጨዋታውን እናምጣ።
እሺ ስሚ ቲጂ ግን
ወዬ እዚህ ጋር ይሄ ያለ እንዲሁም ደግሞ አስተናጋጆች ምን ሆነዋል ዛሬ አላስተናግድም።
በጣም የሚገርመኝ ነገር ምን እንደሆነ ታውቂያለሽ?
እሺ። እንዲህ ደግሞ ትኩስ ዳቦ ይቀርብልሃል። በእጅ ቦጨቅ ቦጨቅ።
ኧረ ምቾት ገደለኝ guys።
አዎ፣ እንደዚህ እኔ ቤት ስትመጣ እንደዚህ ነው።
በቢላም አይደለም። I don't want ቢላ።
ለምን?
በቃ የሀገሬ ከረቸር ቆረስ ነው፣ መንገብገብ ነው።
ቆረስ ቆረስ አድርገሽ። የምን መንገብገብ ነው?
እስቲ ችን በለና ቁጭ በል።
ሰማችሁ? በነገራችን ላይ በቃ እንዲህ ጠጋ ብዬ ልቀመጣ እኔም ከአንቺ ጋር።
መቀመጥ ግን እኮ አልችልም። ናሽ ኧረ ቴዲ እንዳይገልህ።
ቴዲ፣ ቴዲ ያደራህን እንግዲህ ስለጠጣው ነው፣ የልብ ልብ ተሰምቶኝ ነው ቴዲ እንዳገል።
መውጫህን ጠብቅ።
እኔ በጣም የሚገርመኝ ነገርሽ ልንገር። አሁን ቲጂ ወጣት ነሽ ገና።
አዎ፣ ገና እኮ 18 ዓመቴ ነው።
አንድ ፍሬ ልጅ ነሽ።
Yes.
መድኃኒዓለምን እውነቴን ነው እንዴ።
አዎ፣ መድኃኒዓለም ምን አልክ እኮ? አይ ልጅም አይደለሁም።
እኮ ነሽ፣ ገና ነሽ፣ ልጅ ነሽ ማለት አሮጊት አይደለሽም።
አዎ ልጅ ነኝ። አይደለሁም።
ልጅ ነሽ ገባሽ? እና በዚህ ወጣትነትሽ እንዴት ለመድሽ?
የ comment ኡን ነገር አመጣ።
አሁን በዛ የሚያክል ድስት ወጥ መስራት፣ ጠላውን ማበጃጀት፣ ቅድም መጣል ብለሽኛል።
ጠጁን፣ ኪኔቶውን፣ ቴምሩን።
ጠጁን፣ ኪኔቶውን እንዴት ነው?
ኪኔቶ በቴምር አለ፣ በማር አለ፣ ላብን ቁጭ የሚያደርግ።
Okay። እንዴት ለመድሽው?
የስራ ፈጠራ። እንዲሁም እናቴን በነፍስ ባትኖርም ሳላመሰግን አላልፍም። ነፍሷን ይማር። ለምን ብለህ ብትል እናቴ ጎበዝ ባለሙያ፣ ይቅርታ፣ ጠላ ጠማቂ ናት። ጠላም ብቻም ሳይሆን ፍየል ቤት ነበራት እና በቃ በወረፋ ነው። እስቲ የዛን ጊዜ በአህያ ነበረ ተጭኖ የሚመጣው በ90 ዓመተ ምህረት ወይ ደግሞ 89 ዓመተ ምህረት አካባቢ ላይ ግቢ መተህ አህያ ስታስር በምልክት ነበረ፣ ከአህያው መብዛት አህያው እንዳይጠፋባቸው ማለት ነው። እና ሳድግ ብር እያየሁ ነው ያደግኩት። እናት እያለች አልጋ ላይ ቁጭ ብዬ በመስኮት ብር ሲወረወርልኝ ነው የማውቀው። እና ብር ወዳለሁ፣ ስራ ወዳለሁ። ብር ካልቆጠርኩኝ ያመኛል፣ ከሰው ጋር እጣላለሁ። ስራ ካልሰራው ከአንተ ጋር እጣላለሁ። Any time ብር ማየት አለብኝ። ቆጠር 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 ነው። አዎ፣ ክትት ነው።
ያላየሽ ቀን ምንድን ነው
አስገብቼ ባስወጣውም ችግር የለም። ብሩ ይግባና ብቻ ይውጣ።
ቲጂ የቺን ጨዋታ መሬት ረግጠን እንጫወታት።
ይቻላል እንዴ?
እ?
ምን ችግር አለ?
መሬት ረግጠን እንጫወታት guys። ብር ላይ ነው ያቆምነው። በነገራችን ላይ ውድ የአቤክስ ሚዲያ ቤተሰቦች፣ ቲጂ እውነት እውነት አለማድነቅ አለማወቅ፣ እውነቴን ነው የምላችሁ። ምክንያቱም እቺ ልጅ ለብዙ ሰው አርአያ የምትሆን ነች። ቅድምም እያወራሁት ነበር እና እኔ ሁሌ ሳያት እገርማለሁ። መች ነው ቲጂን ማገኛት እላለሁ። የምሬን ነው የምላችሁ። እንደ ሚዲያ እንኳን ባልመጣ ቲጂን መጥቼ በአካል እንደማገኛት እርግጠኛ ነበር። ወሬ አላብዛባችሁ፣ መሬት ረግጠን እናወራለን። ተከተሉ።
ገና 40 class አለ አይደል እንዴ? እናሳስበህ አንተ።
40 class ማለት?
40 room አለኝ።
40 room አለ?
አዎ፣ ብር ስለምወድ 40 room አለኝ።
ተመልካቾቻችን ከ social media ዋ ድምቀትና ውበት ጋር ከቲጂ አገልግል ጋር ቆይታችን አሁንም እንደቀጠለ ነው። ቅድም ምን ላይ ነው ያቆምነው?
40።
40።
እንዴ ጠጁ ነው ማለት ነው።
አይሰራ።
አናገረ ወይ ደግሞ ጠላው አናግሮታል። እኔ የለሁበትም። እኔ ያልኩትኝ 40 ነው። 80 ምናልባት ተመኝቶልኝ ላይ ስለተመኘልኝ thank you so much። ሰው ያወራውን ነው የሚያጭደው።
ቲጂ በነገሮች ላይ እኔ ምላሴ ጠብ እውነት ጠብ አይደለም የተናገርኩት ነገር።
ጠብን ከምርቃቴ በኋላ 80 አልጋ ልበላ።
አዎ፣ 80 አልጋ ከምርቃትሽ በኋላ።
ከምርቃቴ በኋላ።
አዎ።
Oh my God, I'm happy.
Yeah፣ እንዳለ አሁን
አንተ ነው ማስመረቀ boyfriend ይዘህ መተህ።
ቲጂ ተይ። Girlfriend ይዘህ መጥተህ ማለት?
ለማንኛውም እየበላ ሼፋችን ምግብ ይዞ መጥቷል። እየበላ ይጠጣል።
እሺ ቲጂ thank you። Oh wow።
ግን ችግሩ ምንድነው? አንተ ትጾማለህ፣ ቲጂ አትጾምም። ያው እኔ የማልጾመው ያው ትንሿ ነው ብትሆን ግን ለጾመኛ ፒንሳ አዘጋጅተናል።
ቲጂ ችግር የለውም።
ይቀጥላል። ይህ ማዕድን እኔ ቀመስ አደርግላችሁና ሌላኛው ማዕድናችን ላይ እንቀጥላለን። ለማንኛውም እኛ ቤት ስትመጡ እንደዚህ ደመቅ ባለ ነው። ያው ቲጂ በስስት አትታወቅም፣ በመስጠት ነው። ስጡ ይሰጣችኋል የሚለው መሪ ቃል ከቲጂ ከጀግናዋ ተማሩ፣ እንማራለን። ትናንትና 20 ሳንቲም ነበረኝ፣ 5 ሳንቲም አልነበረኝም። ያ ባዶ ጨው።
በነገራችን ላይ ቲጂ የምታወራውን ነው የምትኖረው። By the way.
አንድ እሱ ነው። ሁለትም ኮሜዲ ነው። ምን እኮ ጎበዝ ነኝ።
Of course.
ለምንም ነገር ሆናለሁ።
ለምን any ገቢ ነች by the way ቲጂ።
Any ገቢ።
Any ገቢ።
I am any ገቢ።
አሁን ለምሳሌ social media ላይ በጣም ከሚወደዱ ሰዎች መሀል አንደኛዋ ነች ቲጂ ሲባል ማንም scroll አያደርገውም። ወይኔ ደግሞ ቲጂ ዛሬ ምን
እውነት ነው። 3 ዓመቴ በእግሬ ሄጄ አላውቅም።
ተይ እንጂ፣ ለምን?
እንዲህ ብዬ ልሂድ? ምክንያቱም ያም ያም ስለሚወደኝ ሟ ሟ ሟ ሟ ሟ ትጅዬ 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 ነው እና ከዛ በቃ time is golden money.
አሁን ራሱ የሚገርምሽ በጣም የገረመኝ ውድ ተመልካቾቻችን by the way በሆነ time ስታገኝ እኛ ካሜራውን ነቅለን የሆነ setup እስክናስተካክል ሰዎች አስተናግዳ የሆነ ነገር በቃ time የሚባል ነገር ለእሷ
ለካሜራ ግን ምቹ እኮ አይደለሁም። በጣም አስቸጋሪ ልጅ ነኝ። ለምንድን ነው ልክ እንዳየኸው ለምሳሌ ገብቼ እወጣብሃለሁ።
ገባለሁ። ከ10 ደቂቃ በኋላ ቆይ ደግሞ ስትለኝ ሌላ ስራ ሄጄ ሰርቼ ነው የምመጣው። ምክንያቱም time እንዴ ያመልጠኛል ላይ ገንገቤ።
የሚገርምሽ ግን ቲጂ
ምንድን ነው የሁሉ ጽሁፍ ሁሉ ጥያቄ ነው?
አዎ፣ አጫጭር ናቸው። ቲጂ፣ ይሄ branding ኡ ላይ ስሙ አንቺ ራስሽ ነሽ ያወጣሽው ወይስ ገዝተሽው ነው ስሙ?
ምንኛውን?
የሆቴል?
የሆቴሉን? ሆቴሉ የነበረ ነው። የነበረ ኦፓል የሚለው ቃል የነበረ ነው። ከዛን ኦፓል ባለቤት በቃኝ ብሎ ሲል ደግሞ ቲጂ ጀግናዋ ቀለብ አደረገችው። ያው ሴፉ ላይ በተናገርኩት ነገር እንደዚህ መክፈት ፈልጋለሁኝ ብዬ አወራው። ባልኩት መሰረት 45 ምናምን 40 አካባቢ ለእኛ ሰፈር ነይልን አስታውቂልን እባክሽ እኛ ጋር ክፈች የሚል ብዙ ባለሀብት ደውሎልኛል። የኢትዮጵያን ሕዝብ ግን ሳላመሰግን አላልፍም። ምክንያቱም ሰይፉ ፋንታ ላይ በቀረብኩበት ሰዓት ላይ እንደዚህ ቦታ ፈልጋለሁ የቱ ጋር ግን ልክፈት የሚለው ባወራሁት መሰረት የሴፍሻ እድል
ወዲያው ሰው ተረባረበ።
የመድኃኔዓለም ያለ ጥያቄና መልስ የለውም። በቃ ማናጀሬን ይዤ፣ የግል ማናጀር አለኝ፣ ከርፈፍ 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 እያልኩ ይዤ ሄጄ ከዛ መገናኛ ላምበረት የሚለውን I am like ምክንያቱም የሁሉም አሁን ላምበረት ላይ ቁጭ ብዬ ላለው ላለው።
በነገሮች ላይ ቲጂ ስለ ማናጀር ቀድመሽ አወራሽ እንጂ አሁን
ለማናጀር እኔ ምቹ አይደለሁም፣ አልመችም።
እንዴት ነው የምትሰሪው? ራስሽ ነሽ ሁሉን ነገር የምታደርጊው?
ሁሉ የራሴ ነኝ። የግል ማናጀር ይሄን ነገር አታርጊ አርጊ የሚለው ላይ ነው። ግን ያው ብዙዋን አላዳምጠውም። ምንድነው እኔ አብሮኝ አዳይበርት አድጎኝ ያደገ ነገር አለ። እኔ ነኝ ፈላጧ፣ እኔ ነኝ ቆራጯ። ለትዳርና ለማናጀር ለሚሆን ሰው ምቹ አይደለሁም። Real ስናገር ለምን ብለህ ብትል እኔ ፈልጬ ቆርጬ ምኖር ልጅ ነኝ እንጂ ሰው እንዲያርጊያት ወይ እንደዚሁን ወይ እንደዚሁን ብለህ ብትል አይጥመኝም፣ አይገባኝም፣ በፍጹም አይገባኝም። እንደገና ደግሞ እንደ ተፈጥሮም አድርጎ አንተ ይሄን ነገር ብታደርጊ ስትለኝ አይሳካልኝም። እኔ ግን ካልኩት ግን ተረክ ነው የሚለው። ስለዚህ gift ኡ ከላይ ነው፣ ከመድኃኔዓለም ነው። በዛ ነገር ስላለ ማዳመጬ መስሜ ጥጥ ነው። ለምሳሌ ልክ እንደ comment የሆነ ሰው እንዲህ እኮ ብታደርጊ ሲለኝ ያንን ሰው እሺ ብዬ እቀበልና እኔ አላደርገውም። እኔ ምስለኝ ግን ምድር ብትገለበጥ አደርጋታለሁ።
እና እንዴት ነው የምትግባቡት ከማናጀርሽ ጋር?
አስቸግሬዋለሁ በጣም።
አይናደድም?
በጣም ኦሆ ይላል፣ ጨጓራው ተላጠላለሁ። እንደውም መቼ ለታ ማናጀር ላናደው አልኩ የሆነ ነገር እንዳትያለኝ እኔ አወራሁ። ብርጭቆ ድፍት አለብኝ ጠጅ ውስጥ ጠጣ። በቃ ማናጀሬ አሁን ጨጓራው ቆሽቱን ቀር እያለ ነው። ለዚች ነው እንጂ ዝም ያለኝ።
ለምን ለዚህ cheers እባክሽ ጎንጨት እያለን ይህን ጨዋታማ
በል ጠጣ እንግዲህ።
ያው ቲጂ እያወራረድ ነው። Cheers ብለናል ውድ ተመልካቾቻችን።
ኑና በቲጂ ቤት ጠጡ።
በነገራችን ላይ ቅድም እዛ ጋር እንዳወራ ነው ይሄ በራሷ በቲጂ እጅ የተጣለ ጠጅ ነው። ቅድም የተጠመቀ ስል የተጣለ ነው ብላኛለች።
አይ ጠጅ መጣል፣ ጠላ መጠመቅ ነው የሚባለው።
አርማኝ። አረቄስ?
አረቄ ጠፋብኝ። አረቄ ጥጃ አለው። በነገራችን ላይ ከሰሞኑ ሚዲያ ላይ ያለቀኩትም እንጂ ለየት የሚያደርገኝ ነገር ቢኖር ቤቴ ነው አረቄው እንዲጣል የምፈልገውም እየጣልኩም ያለሁትም እዛ ላይ ነኝ ያለሁት። አረቄ ያበሻ አረቄ ስፈልግ መተህ ሆድን ከቆረጠ ምን ካለ ቲጂ ቤት original።
አሁን እዚህ እንደ አማራጭ አለ እዚህ እናንተ?
ድርጅቴ ዛሬ የለንም። አሁን ግን ድርጅቴ ግን ሁሉ ነገር ሰርተን እናመጣለን። ከዛ ነው በነገራችን ላይ የሚመጣው ይሄ ነገር ስለሚከብድ በድርጅቴ እነ ሻሮ፣ እነ ጠላ፣ እነ ጠጅ፣ እነ ኪኔቶ እንዲሁም ደግሞ በሬ ለመጣል ይሄ ደግሞ ሙሉ ቡፌ ብንሰራ ምንም ብንም ለአዳራሽ፣ ለሰርግ፣ ለልደት እንዲሁም ደግሞ baby shower ለሚፈልጉት አዳራሽ አለኝ። እንዲሁም ከላይ ህንፃው ላይ እዚህ ጋር ከበሉ ከጠጡ በኋላ ደግሞ ፈታ ዘና relax ማድረግ እፈልጋለሁ የሚል ካለ እነክሽ ነካ እነክሽ ነካ እነክሽ ነካ ማለት
Okay፣ ባር አለ፣ እንደ ክለብ ነገር አለ።
እና ወይዬ።
ቲጂ፣ አሁን ብዙ ጊዜ አንቺ confidence ያለሽ ልጅ ነሽ።
በጣም ነው ሞቅ አድርጋት እናንተ።
በጣም የምትሰሪ ልጅ ነሽ። ግን social media ላይ የሚወረወርብሽን ነገር እንዴት ነው መስሚያሽን ጥጥ አድርገሽ?
ኧረ መስሜ ጥጥ ነው። እኔ አልሰማም አለማ ምን ለማለት ፈልገህ ነው?
አይ እንዴት ነው አንዳንዴ confidence ሽ አሪፍ ስለሆነ ስለምትሰሪ በቅናትም ይሁን በምቀኝነትም ይሁን ምናምን።
ብትለኝ? መስሜ ጥጥ ነው። በዚህኛው ጥጥ አስገባና ደፍንና በዚህኛው ወጣዋለሁ። በሁለቱም ከወጣ ችግር ነው፣ ያወዛግበኛል። አንደኛውን ወይ የቀኙን ወይ የግራውን ጥጥ በደንብ አድርጌ እሞላበታለሁ። ጥጥ መፍተል ምን ሀገራችን የሚመረት ነገር ነው፣ አይቸግረኝም። ምንም መስሜ ጥጥ ነው። ምንም አላዳምጥም፣ አልሰማም። Comment ካዳመጥክ ይገልሃል። እኔ እንደውም comment ሳይጻፍ ሲቀር እንዴት አልሰደቡኝም ዛሬ ለምን እላለሁ። ስድብ ሲቀርብኝ
አሪፍ ነገር አልሰራሁም ማለት ነው ብለሽ ነው የምታስቢው?
አዎ፣ ለምሳሌ ቲክቶክ ራሱ እኔን የሚወደኝ በምጨፍረው፣ በምዝናናው፣ relax በማረገው ነገር like አድርጎኛል። በቀን 40 ቪዲዮ በመፖሰቴ፣ እኔ በቀን 40 ቪዲዮ ነው የምፖስተው። አሁን ነው አሁን ያው የግል ማናጀርም ሲመጣ ተይ አትተይ፣ ስኳር ስንት ላድርግልህ?
አንድ ማንኪያ።
እኔ አራት ማንኪያ ነው የምጠቀመው።
ቲጂ፣ እኔ ውስጤ ብዙ ጣፋጭ ስላለ።
ምን ምን አለ እስኪ አካፍለኝ። አንድ።
አንድ።
ኧረ ለመጋኛው ሁለት።
አንቺ ጨምሪ።
አይ ለዛሬ።
አዎ ለዛሬ እንጂ ሁሌ አንድ ነው የምጠጣው።
ጠጥ። ያው ቡናችንም ውስኪ ቡና ናት።
Yeah እሺ።
ማየት ማመን ነውና መታችሁ ቡናውንም ጠጡት። ጠጡ እንጂ።
So
እኔ አራት ማንኪያ ነው ስኳር የምወደው።
Okay። ዘፈን ተዘፍኖልሻል?
አዎ። ወሬ ሰምተህ ነው?
አዎ፣ ወሬ።
አይ ከ2500 ከተደወለልኝ የወንድ ባሎች 2500 ላይ አቆምም መመዝገብም ልጆች ይሰለቻቸውና የአንቺ ባሎች አያልቁም። በነገራችን አሁን ያለችው ጸሐፊ comic ናት። ቆንጆ ባል፣ smart ባል፣ beautiful ባል ያልች ነው የምመዘግባቸው። አሸንፍ ይመጣል ያለ ወንድ አለ፣ ግን እኔ አላገባም። አሁን እኔ አላገባም።
ቴዲ ተቀናቃኝ እየመጣብህ ነው፣ መበርታት ይጠበቅብሃል።
በቦክስ ምናምን ነገር እያለኝ ነው።
Yeah ግን የዘፈንልሽ ምን አይነት ዘፈን የዘፈንልሽ?
ግን አላገባም። የፍቅር ነው የዘፈነልኝ፣ ከልቡ ነው የዘፈነልኝ። ግን እድሜያችን አይመጣጠንም። እሱ በጣም ልጅ ነው። እኔ አሮጊት ነኝ አላልኩም። ደግሞ አልወጣኝም ደግሞ ነው አሮጊት ናት ብለሽ እንዳትሰድቢኝ። እያንዳንድሽ እያንዳንድሽ እኔ አላልኩኝም። ልጁ ግን ወጣት ነው ገና ማለት ወጣት ሆኖ ግን ጭንቅላቱ የበሰለ ቢሆን okay። ምናልባት like ስላደረገኝ like ያደረገልኝ ማበዴ ነው። Like ያደረገልኝ ማበዴ ብዬ ስልህ ያው ለምንም ነገር ቦታ የለኝም። ስራና ስራዬን እየሰራው መኖር መኖር የሚለውን ነገር ብዙዋን ሰው ወዶታል። ትላልቆቹ ደግሞ እዚህ ጋር ሳብድ እዚህ ጋር ስሰራ ደግሞ የሚወዱልኝ ሰዎችም አሉ፣ የሚጠሉልኝም ሰው ያው 75 25 25% ላይ ነኝ ያለሁት። እኔና እኔ ግን ስራና ስራዬ ነኝ። እኔ ሲጀመር ማብዶ አውቄ ነው በነገራችን ላይ። ለምን ቲክቶኩ እብድ ስለሚያይ እያበርኩ ስላቅ በጣም ይታይልኛል። ስለዚህ እኔ ማድረገዋለሁ።
ጨዋ ሆነሽ ስትነጋገሪ ምናምን ማድረግ
አይ እኔ እኮ በቃኝ ቲክቶክ እና እኔ እኮ በቃኝ 66 አገልግል ሰርቼ post ያደረኩ ጊዜ አልታየልኝም። ግን ወጥቼ በ mini skirt ሽንኩርት እየላጥኩኝ ገንዘብ ማማሩ እያልኩ ስል 1 ሚሊዮን ታየልኝ። ኦ ይሄ ነው እንዴ? አሃ አልኳ። በቃ እኔ አይደለም ያበላሽ፣ ቲክቶክ ነው ያበላሽ።
ይሄ እንደው ፍቅር ግን እድሜ ይወስነዋል ይወስነዋል፣ እድሜ ይወስነዋል።
ኧረ አይወስነውም። ሁሌ ፍቅር አለ፣ ሁሌ ፎንቃ አለ። ምን ለማለት ፈልገህ ነው?
አይ ልጁ ጩጬ ነው ምናምን ስላልሽኝ የዘፈነልሽ።
አይ አውርኛ አይመጣጠንማ። የማይሆን ነገር ከኔ ጋር አሁን ግርማ ሞገስ ያለው ምራቁ ዋጥ ያደረገ ጎርደድ ጎርደድ የሚል እንጂ ሱሪውን አጉ ነጠር ነጠር ያደረገ ያ ወጣት ይቅርታ ደግሞ እንዳጠርቡኝ በመጥረቢያው።
ወጪ ነው ቲጂ ለሱሪ ቲጂ ለጫማ ፈለጣው ይበዛል።
አይልም። ወይ የዛም ልጅ አይደለም እንደዚህ የሚባል ልጅ አይደለም። ለዚህም አይደለም ግን ያው
አይ እሱን ሳይሆን ወጣት ሲሆን ብዙ ጊዜ ፈለጣው ይበዛል።
በነገራችን ላይ እኔ ምርጫዬ እኮ ወጣት ነው። ያው አሁን የሰው የሚመለከትልኝ ወጣት አይመርጥልኝም እንጂ እኔ ወጣት ነው መርጠው። ምን ነው እያሽኮበለልክኝ ነው?
እሺ nice። እና እንደውም አሁን ሰሞኑንም የሆነ ግርግር ተፈጥሮ ነበር social media ላይ live ገብቶ እኔ ጣለዋለሁ ምናምን ሲል።
አዎ። አዎ እና እሱ በአደባባይ የተናገረው ቴዲም አይበግረኝም ሌላም ወንድ አይበግረኝም ማለት እንግዲህ እናያለን። ምርጭ መራጯ ምን ነኝ፣ ተመራጯ ምን ነኝ፣ መራጯ ምን ተመራጯ ምን ነኝ። እኔ አላገባም አላገባም፣ ያ ደግሞ መብቴ ነው። ምክንያቱም የማላገባበት ምክንያት አገራችን ላይ I don't want ባል ብናገረው ችግር ስለሆነ I don't want ባል።
Why? እስኪ ግን ንገሪኝ።
No, I don't want.
ሰው እንዲያውቅልሽ እኮ ስለሚፈልግ ፌሚኒስት ናት ምናምን ብለው እንዳያስቡ ነው።
አይ፣ አልፈልግም።
አሁን
አይ የዛ ሳይሆን በደል እንኳን ቢደርስብን መፍትሄ የሌለበት ስለሆነ አላገባም አላገባም፣ እፈራለሁ። አንዱ አግብቶኝ ጥፍጥፍ እያደረገ እየገረፈ ቢያኖረኝ ያ የሚዲያ ላይ የሚለቀቀው የትዳር የምናየው ነገር comfort አይሰጥም። መወገር በእናቶቻችን ያለ እናቶቻችን ግን ሲመቱ እንደዚህ አልነበረም አለው አይነት። የአሁኑ ግን የባሰ ስለሆነ እኔ አላገባም አላገባም፣ ነፃነቴን እፈልጋለሁ፣ እኖራለሁ፣ አላገባም። እንደውም ድጋሚ ስለ ትዳር እንዳጠይቁኝ አላገባም ካልኩ መብቴ ነው።
አንድ ሰው እንዳይጠይቃት በቃ እዚህ ሚዲያ ላይ ተናግራለች። አንድ እንድች ብለሽ እያንዳንድሽ እያንዳንድ እያንዳንድ
እያንዳንድ ነው እንጂ ሴት ጠይቀኝ አላልኩም እኮ አላገባም። አለመግባት ደግሞ መብቴ ነው። ሳላገባ የመኖር መብት አለኝ በሀገሬ፣ የምኖረው ኢትዮጵያ ውስጥ ነኝ። ስለዚህ አላገባም ካልኩ አላገባም። ምክንያቱም የማላገባበት comfort አይሰጠኝም ወይ የሚያፍነኝ ባል የሆነ ነው የሚመጣው።
ትበያለሽ፣ ትጠጫለሽ።
Oh my God እና የሚጠበስ
ያው
አይ
ብቻ Anyways ግን አደንቃለሁ አስተሳሰብሽን።
አይ አድንቅ። እኔ sleep በማረግ ሰዓት I want money tomorrow today ላይ ነኝ ያለሁት። It's okay።
እና አላገባም አላገባም።
እያንዳንዷ ሰዓት ገንዘብ እንዴት ላግኝ፣ እንዴት
አዎ፣ በምን ሰዓት ይሄ ህንፃ የኔ ሆኖ ከዛ ደግሞ ቀጥሎ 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 ደግሞ ሌላ ህንፃ ከፍቼ።
በህይወትሽ የከፈልሽው ዋጋ አለ ማለት ነው። ገንዘብን በጣም የምታሳድጂው ቲጂ?
እንዴ በጣም።
ተቸግረሽ ያለሽው ጊዜ አለ?
አዎ፣ ኧረ ችግርን አይን ይጥፋ፣ ችግር አይኑ ይጥፋ። እንደ ችግር የምጠላው ነገር የለም። የሚያመኝ ነገር አንተ እኮ ቡናውን ፍቶ የጠጣበት ቡና ይሄን የመሰለ ቡና እሱ እየጠጣ እኔን ያስጠጣኝ።
በጣም የሚገርም ነው። ደግሞ ቆንጆ ቡና ነው።
አሰይ።
ሌላው የሚገርመኝ ምን እንደሆነ ታውቂያለሽ ቲጂ?
ወዬ።
ኮተቤ ማርያም።
ሀና ማርያም፣ መሳለሚያ ሀና ማርያም።
ሀና መሳለሚያ ሀና ማርያም።
ኮተቤ ሀና አይደለም፣ ኮተቤ መሳለሚያ ማርያም እና ኮተቤ ሀና ማርያም ይለያያሉ።
ሀና?
Different ኦች አላቸው። ሀና ማርያም ታሪኬን የቀየረችልኝ፣ መሳለሚያ ማርያም ደግሞ እዛው ድህነቴ ላይ እያለውን እባክሽ እመቤቴ ሀብታም አድርጊኝና ነዳያንን ላብላ አልኩኝ። በአልኩት መሰረት ሳካልኝ። ቃሌን ማድረግ ስላለብኝ አንዳንድ በሬ ሳርድ የበሬውን አጥንት ቀቅዬ አስተካክዬ ወስጄ አበላቸዋለሁ። 40 አገልግል ስሰራ ለእነሱ አራት አገልግል አምስት አገልግል በነፃ ወስጄ አበላቸዋለሁ። እንዲሁም ደግሞ ባለኝ አቅም ዳቦውንም ንፍሮውንም በቃ የሚያምራቸውን ሁሉ ነገር እግዚአብሔር ደግሞ ለዚህ አውቅቶኛል። ደግሞ አሁን ደግሞ ከእግዚአብሔር ጋር ደግሞ ካሳካልኝ አንድ በሬ ሰርቼ ክትፎ ይሄ እንዳገባ እያላቸው ያባረራቸውን ሰዎች እኔ ክትፎ በስነ ስርዓት እንዳበላቸው እግዚአብሔር እዚህ ጋር አሳክቶኛል። በቅርብ ቀን ከአንዱ በሬ ጋራ መንገድ ላይ ቆሜ ክትፎ ሳበላ ታገኙኛላችሁ። ነዳያንን ነው የማበላው። እኔ ርበኝ ነበረ፣ እኔ ጓጓ ነበረ፣ እኔ ክትፎ ሲበላ ጓጓ ነበረ። በቃ እኔ የምጓጓውን ነገር ነው የማደርግላቸው። በዛ ላይ ደግሞ በጣም የሚገርምና የሚያመው ነገር የተማሩ ናቸው። ዲግሪው፣ ዲፕሎማው፣ ዶክተሮቹ ከችግር አኳያ ኖሯቸው ወይ አጠቃቀምና ወይ ደግሞ የሌላ ነገር ችግር በኋላ ላይ መጨረሻ ሰዓት ላይ ሲያጡ ወደ ጎዳና የወጡ ሰዎች ስለሆኑ እኔ ነገም እንደሚያጋጥመኝ አላውቅም። ያው ቅድም ስለሚካሄድ እዚያ ያወራሩ ነገር እንዳለው ነው እና ሀብት ቆሻሻ ነው። ነገም ተነገ ወዲያም እኔ በስተት ነው እግዚአብሔር ወይ ሀብታም አድርገኝ ያልኩት። ሀብት ቆሻሻ ነው። መዘዙ በዛው ልክ፣ ኮተቱ በዛው ልክ። በቃ አንዳንዴም ደግሞ ማንነትን የሚያስረሳ ሰዓትም ይመጣል። እግዚአብሔር የምለምነው ማንነቴን እንዳታስረሳኝ፣ ትናንትኔን አስታውሰኝ ከምንም በላይ።
ቲጂ በጣም ነው የሚገርመው። ግን እነሱስ ምን ይሰማቸዋል? አንቺስ ምን ይሰማሻል? ያን አድርገሽ ከመጣሽ በኋላ ካበላሻቸው ካጠጣሻቸው።
እንዴት? በስማ በቃ ምን ጥያቄ እናመልሳለሁ። በጣም እደሰታለሁ፣ በጣም እረካለሁ። እንዲሁም ያለ ቤት ቀርቶ ከሆነ አምጡ አምጡ ብዬ አስመጣለሁ። በጣም በመስጠት እንዴት ደስ እንደሚለኝ። እኔ አልብላ እኔ አልጠጣ፣ እኔ ሳልበላ አንተ በልተህ ጠግበህ ከሄድክልኝ እኔ እንደበላሁ ነው የምቆጥረው። እንዲሁም ደግሞ አንተን ካበላሁ ካጠጣሁ እጠግባለሁ፣ አይርበኝም፣ በጣም አይርበኝም። እርክት ነው የምለው። በባዶ ቤት ክመተህ ካልበላ ይርበኛል፣ ያመኛል፣ እበሳጫለሁ። ልክ ቅድም ብር እንደምወደው ሁሉ ሰው ቤት መጥቶ ካልበላ ካልጠጣ በማርያም በገብርኤል ይሄ እኮ የድሮ ባህላችን ነው። እኔ ባህሌን በፍጹም የኢትዮጵያ ማንነቴን ነገም ተነገ ወዲያ የጥንቱን የአያቶቻችንን የቅድመ አያቶቻችንን በፍጹም መተው አልፈልግም። በፍጹም እና በፍጹም። ለምን ሲባል ያደግኩበት ነው። እንደገና ደግሞ ሀገሬን ደግሞ የበለጠ በቃ እቺ ጀግና ወደፊት የራሴ plane ም ይኖረኛል።
የራስሽ plane?
አዎ።
ይሄን በስንት ጊዜ ውስጥ ያስቀመጥሽው ግብ ነው?
አይ ቆይ ግን ይኖረኛል። ከዚህ በፊት የአበሻ ቀሚስ ወርቅ ነው የምለብሰው ስል አንዱ ደብድቦኛል። ይቀጥላል ታሪኩ።
ቲጂ confidence ሽ ግን ከየት የመጣ ነው? ከቤተሰብ የወረስሽው ነው?
በራስ መተማመን።
በራስ መተማመንሽ በጣም እኮ የሚገርም ነው ቲጂ።
አዎ፣ መጨረሻ Adapt አረኩታ የሆነ ነገር ሳረግ ሲገባልኝ፣ አንድ ነገር ሳረግ ሳረገው ሲሆን ግብ ሲመታ ሲመጣ ማድረግ እችላለሁ። Push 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 any time። እንደነገርኩ ቅድም ሰነፍ ወንድም ሰነፍ ሴትም አልወድም። እንዳታረግ የሚለኝ ሰው አልወድም። ያመኛል ወይ ነው የምለው። ጩጩ ሊለኝ ይችላል።
ያ ነው confidence ሽን ያመጣው።
አዎ፣ ጭማሪ እየጨመርኩ ገና ብቃት አለኝ። ይቀጥላል ታሪኩ። አብረን እድሜ ጤና ይስጠኝ። ያመጧቸው ልጆቼን እግዚአብሔር ያሳድግልኝ። ያው ሁለት ልጆች አሉኝ። ሶስተኛ ልጅ ደግሞ በበጎ አድራጎት ደግሞ ይዣለሁ። እዛው ገንዘብ የምረዳት አለች። ሁለቱ ደግሞ ሞግዚት ቀጥሬላቸው፣ ጥበቃ ቀጥሬላቸው 140 ካሬ ሜትር ትቼ መጥቻለሁ። አሁን ለሆቴሉ ሩጫ ስላለው ማታ ማታ እየሄድኩ ሄጄ አይቻቸው እመጣለሁ። ይናፍቁኛል።
በጣም ነው የሚገርመው። ሶስቱም የራስሽ?
እኔ አልወለድኩም፣ ልጅ የለኝም። ከጅማ ነው ያመጣኋቸው። አንድ ወንድ አንድ ሴት፣ የ14 ቀንና የ8 ወር ልጅ። አንዱ ቆንጆ ሴቷ በተለይ በስማ በጣም beautiful ናት።
ቲጂ ግን በጣም እኮ ነው የምትገርሚው። አሁን ሰው እንደዚህ ይኸው ጥጥት እያረኩ ተቃጣይ አበሻ፣ ይኸው ደግሞ እንትኔን እንበላለሁ፣ እስቲ እንትኑን አምጡልኝ ምናምን
አረጋለሁ እኮ እሱንም አረጋለሁ።
ሰዎች ይሄኛውን ደግሞ መልካሙን ነገር አያዩትም።
አይተውልኛል።
አሁን
ስመኛ እንዳልሆን ልጆቹን ሳመጣ ወደውኛል። ውይ በቃ እኛን ለካ የሚያመን ብሏል። ሊያሾ እኮ ምን አለች መሰለ? ሊያሾ ማነው እብዱ? እኛ እብዱ። ማነው የሚያምን? እኛ። አይ ሊያሾ thank you so much።
ቲጂ ጤነኛ ነች።
በነገራችን ላይ እኮ ሊያሾ በጣም smart, she's good girl ናት። Real ነው የምነግርህ። ተናጋሪ ሰው እኛ አንወድም።
ከአንቺ ጋር ደግሞ ያላችሁ ነገር በጣም ነው የሚገርመው።
ስትፈልገኝ እኮ ጠርገኛለች። አበጥራ ነው የምትሆኝ እኮ ደግሞ ትሰማና ትጣላኝ እንዳትጠይ ታበጥ እሷና ጉቺ ጉቺ ከዱባይ ጉቺ ከዱባይ የሆነ ነገር ሳጠፋ ታበጥረኛለች።
አንቺም ትወጃታለሽ፣ ታዳያለሽ። እሺ።
ስለ አሻሮ በቃ አሻሮ ተለውጧል don't worry ትለኛለች። መጋኛ መታት እንዴ ከአሻሮ ጋር ትለኝ። የሰሞን እንደውም ዱባይ ላይ አነጋጋሩ ይቺ ልጅ አሻሮ መቷታል፣ መጋኛ መቷታል፣ ጸበል እንውሰዳ ነበር ጉቺዬ ስትል የነበረው። እንዲሁም ደግሞ ሊያሹም ደግሞ ስለ አሻሮ እንዲወራ በቃ የነበረች ታሪክ ታሪክ ነው። እኔም ደግሞ ሽንት ታጥቤ ነው እዚህ ጋር የደረስኩትኝ እና ስለ አሻሮ እንዳታወሪ ብለዋል። ይሄ እግር ላይ ወድቆ መሳም እሱን እንኳን እሱ ጋር ተሳስተዋል። እሱ ባህላችን ነው። እንግዲህ ዛሬ ግደሉኝም እረዱኝም ጉቺዬ ተሳስተሻል እዛ ጋር።
እውነት ነው። የሚገርም ነው ቲጂዬ። ቲጂ ሀብታም ነሽ እንዴ?
አይደለሁም፣ ድሃ ነኝ።
ድሃ አይደለሽም።
አይ ድሃ ነኝ።
አይደለሽም። አትከራከሪኝ።
አይ አይደለሁም።
የምሬን። ለምን በጤነኛ ነሽ።
አዎ።
እንደገና ደግሞ አስተሳሰብ አለሽ።
ሙሉ ጤነኛ ነኝ። በጤንነቴ ሙሉ ሀብታም ነኝ።
አስተሳሰብ አለሽ።
አዎ።
የተወሰኑ ሰዎችን
የብር ባለሀብት ሲሆን የአእምሮ ባለሀብት ነኝ። የአእምሮዬ መግዛት የፈለገ ሰው መጥቶ መግዛት ይችላል። የማያልቅ ማዕድን አለኝ ጭንቅላቴ ውስጥ። ያን መብታችሁ ነው፣ መብታችሁ መግዛት ይቻላል። የብር ድሃ ነኝ፣ የአእምሮ ባለሀብት ነኝ። ከብርና አእምሮ ማን ይበልጣል?
አይምሮ ነው። ብር ያልቃል።
አያልቅም እንዴ? መጽሔት ነው ጽፌ የመጣው።
ትሰራለች፣ አያልቅም። ትሰራለች። ቆንጆ ቆንጆ ነገር ነው የምትሰራው፣ ግን ብዙ አትበላም ይባላል ቲጂ። እውነት ነው?
አዎ ተስዬ ነበረ። እግዚአብሔር ወይ ሀብታም አድርገኝና ሆዴን ዝጋው ብዬ አልኩት። በጣም እበላ ነበረ። ሶስት እንጀራ ነበረ የምበላው በቀን ውስጥ። ጥርቅም አድርጌ አበላሌ እንዲመሰለ የእጅን እያየው ነው ስበላ እንደዚህ ምን አለኝ ገብጋባ አለኝ ምን አለኝ እያልኩ የበላሁበት ዘመን ቤቶች አሉና ያ ነገር ስለነበረ እግዚአብሔር ሆይ ሆዴን ዝጋና ሀብታም አድርገኝ አልኩት። ያን ባልኩት ሰዓት አሁን ላይ እያየሁት እያማረኝ አልበላም። ምናልባት ሀሳቡን ይችላል። ውጭ ላይ ግን ወጥቼ relax ሳደርግ ቆንጆ ምግብ አዝዤ እንደነ ሀይሌ እንደ ተለያዩ ቦታ፣ ሀይሌ በነገራችን ላይ በጣም ወደዋለሁ፣ በጣም አከብረዋለሁ። እዛ enjoy በጣም አድርጋለሁ። ሀይሌ ጋር በጣም ከሌሊቱ 6 ሰዓትም ሀይሌ ጋር enjoy አድርጋለሁ። ገብቼ ከሌሊቱ 6 ሰዓት ገብቼ ምግብ አምጣ አዎ ይሄን ቤት ሳደራጅ ከሌሊቱ 6 ሰዓት ገብቼ ቤት ያፈራውን አምጣ አልኳቸው።
ሀይሌ ሪዞርት? ይኸው አሁን ፊት ለፊትሽ ነው ደግሞ እኮ አጠገብሽ እኮ ነው።
ገብቼ chicken ኤን በልቼ ወጣሁ። ምክንያቱም ለመሰለ ሀይሌን የምወደው ሀገራችን እኔ ለልመና አይደለም ሀይሌ ያልኩት። አሁንም ያው እኛ ትንሽ ችግር ስላለብን
ልክ ነሽ።
ብር ፍለጋም ሊሉኝ ይችላሉ እና I'm so sorry፣ እኔ ግልጽ አይደለም። እኔ በጀግንነቱና ሀገራችንን ስላስጠራና ላቡን ጠፍ አድርጎ ስላመጣ ነው። ማንም ምንም አለኝ I don't care። ግን አንድና አንድ ሀገራችንን ስላስጠራ ብቻ መውደድ ደግሞ መብቴ ነው። ይቻላል።
ልክ ነሽ።
አይደል እንዴ?
ይቻላል ብሏል።
ይቻላል። አዎ ለምንም ነገር ይቻላል። መርህነት ያ ይቻላል የሚቃል ደግሞ እኔም ይሄው ይቻላል ብዬ እዛ ላይ ደርሻለሁ። በአካልም ደግሞ ሀይሌን አግኝቼዋለሁ። እንዲሁም ደግሞ የክብር እንግዳዬ እንደማደርገው ምንም አልጠራጠርም። ከመጣ ይመጣል።
Okay፣ ሐምሌ 5 የሚዘጋጀው
አዎ ቢመጣ ደስ ይለኛል። ምናልባት ግን ያው ላይመች ይችላል። ብዙ እቅድ ብዙ ፕሮግራም ሊኖር ይችላል፣ አይታወቅም።
ኃይሌ ሰው አክባሪ ነው። ምክንያቱም
አይቶ ዝም እንደማይለኝ ለሞራሌ እንኳን ነው። እኔ ቤት ስንት ቀን መጥቻለሁ።
የ social media ድምቀት ነሽ።
እውነት ነው።
ያንን ታውቂዋለሽ አንቺ?
እንዴ በደንብ hobby ያችሁ ነኝ እኮ። ዛሬ የኢትዮጵያ ሕዝብ በሙሉ ገደለኝ። Hobby ያችሁ ነኝ። ወደዳችሁም ጠላችሁም I'm hobby እንዴ።
I don't care ነኝ ነኝ።
ነኝ ነኝ። I'm golden good girl እና ነኝ በደንብ። ምክንያቱም ምን መሰለህ እንደዚህ ያልኩ ብዬ ህዝብን አነቃቅቻለሁ። ህዝብ ስራ ላይ ነው ያለው። እኔ ለኢትዮጵያ ሴቶች ጀግና ነኝ። ሞዴላችሁ ነኝ። ወደዱም ጠላንም እየተማመንና መተማመን ካለብን እኔ ለኢትዮጵያ ሴቶች ቤት ውስጥ ለተቀመጡ ምን ልስራ ላሉ ሴቶች እኔ teacher ኣችሁ ነኝ። እንተማመን። ያው እኛ ሀገር መተማመን የለምና እንተማመን። I am teacher today is I am teacher. I know እኔ በደንብ አድርጌ አውቃለሁ፣ ግን ነኝምም ያን ደግሞ የኔን ስራ ለሰሩ ልጆች ጉብዝናቸውን ስላየው ከኔ በላይ ሆነው ስለጠበቁ አይደሉም። ከኔ በላይ ብዬ ልላቸው አልችልም። እኔ ነኛ diamond ኡን ያወጣሁት ፈንቅ ያወጣሁት እኔ ስለሆኑ እኔ ነኝ እንጂ በላይ እነሱ አይደሉም። ግን ማድረጋቸው target ኣቸው ደግሞ ለየት ባለ በመምጣታቸው አደንቃቸዋለሁ፣ አከብራቸዋለሁ። ስራዬን ተከታትለው ኮፒ ባረጉት በጣም በጣም በቃ ጀግና ናቸው። ያ ራሱ ትልቅ ነገር ነው ለኔ። እውነቴን እኮ ነው። እኔ የሰራሁትን በሙሉ ጠላውንም ጠጁንም ሁሉንም በየወንዱም ሴቱም ስራ ላይ ናቸው አሁን ያሉት።
ስራ ለሚመርጡ ሰዎች አሁን
እንዴ አንድ ቦታ ላይ ስራ አልወድም ብሎ ሲል ይሄን የቲጂን ቪዲዮ ብሎ የሚያሳየው ልጅ ቲክቶክ ላይ ነበር። ጠላውን ሳፈነዳ እና ስራ አልወድም ብሎ ሲሉት ይኸው ቪዲዮ ቲጂን ያት ይላል። ያ እኮ ራሱ ቀላል ነገር አይደለም። እኔን hobby ን እየጨመረልኝ ነው የመጣው። በሬ ልገዛ ሄጄ በሬ ኦ ብሎ ሲል ሊወጋኝ ሲል ያ በፊት እንኳን በየቦታው ሄጄ እቀረጻለሁ። አሁን አይ አንድ ቦታ ላይ ስለታፈንኩኝ ያው ልጆች አስቤዛ ነው የሚገዙልኝ የሚያመጡልኝ። እኔ አንድ ቦታ ላይ ነኝ ያለሁት።
ስለታፈንኩ ማለት hang ሊሰሩሽ ነው?
እንዴት አልገባኝም።
Okay። አይ አንድ አሁን አሃ።
እኔ አንድ ቦታ የተቀመጥኩ መንስኤ ስለማልችል ስለማልችል ነው። ከአቅሜ በላይ ስለሆነ ስራውን ክፍልፍል ብትን ስላረኩት።
So አሁን ምን ትመክሪያቸዋለሽ? ይሄን ስራ ለሚንቁ ሰዎች ዝቅ ማለት የከፍታ መሰረት እንደሆነ።
እኔ ሊስትሮ በቀን 5,000 ብር ያመጣል ብለው ካሉኝ የኢትዮጵያ ሕዝብ ይቅርታ አድርግልኝ፣ ይህንንም እየሰራ ወጥቼ ሄጄ ጠርጌ እመጣለሁ። በቀን 5,000 ብር አለው ካሉኝ ስራ ነው። ወያላነት ሰርቻለሁ፣ ሊስትሮ ሰርቻለሁ፣ የቀን ስራ ሰርቻለሁ። ያልሰራው ስራ የለም። ስለዚህ እኔ በስራ ነው የማምነው። ግን ሰርቼ ብር ላግኝ፣ ብርም ባላገኝ ስሰራ ብቻ እኔ ሞራሌ ክፍት ነው።
የሆነ በመስራትሽ ብቻ የምታገኘው energy አለ።
ትርፋማ ባልሆንም I'm happy፣ ብቻ ስራው ይምጣ። I'm happy።
በጣም ስለዚህ ስራና ስራ ነው የኔ ባህሪ ነው።
አዎ፣ ይሄ እብድ ምናምን ያማታሉ ምናምን የሚሉትን እዛው leave ያድርጉትና ቲጂ's normal, ቲጂ's good girl, she like work, I like work any time።
የሆነ ሰሞን ላይ በጣም በሆነ ነገር እንደውም ተናደድኩ እኔ። በጣም እኛ ቲጂን የምንወዳት አንዳንዴ የጠላትም ሀሳብ ሊሆን ይችላል። ልክ የቲጂ ምግብ እንዲህ ነው ምናምን ተብሎ social media ላይ ወጥቶ ነበረ።
እውነት ነው።
በዚህ አጋጣሚ ለሱ ነገር መልስ መስጠት ትፈልጊያለሽ ቲጂ?
ሰጥቻለሁ። መስጠት አይጠበቅብኝም። ምንና ምን አንዴ ነው አላማራ ሲተርት በቃ አንዴ ሰጠው ዘጋ።
የምር።
ተበላሸብኝ። አውቄ አላበላሸሁትኝም። ብዙ ደውሎ እንደዚህ አይነት ወጥ ነው የምታቀርቢልን ብለው ሲሉ አይ እንዲህ አይነት ወጥ አላቀርብላችሁም።
ጎበዝ።
በጣም ሲያስነቅሉኝ እሰይ ደግ አደረኩ ብያለሁ። ያልኩትም ስላለ ምክንያቱም እኛ አንድ እውነታውን ስነግራችሁ እኛ አበሾች ስንባል አንድ ነገር ከያዝን any time መደብደብ፣ መቀጥቀጥ፣ what's መደብደብ፣ መቀጥቀጥ እንዴ በቃ አበላሸሁት።
ጎበዝ ቲጂ፣ በጣም እኔ ግልጽነት ልክ ነሽ።
ከተበላሸም እንኳን ተበላሸ፣ ግን ፈልጌ አላበላሸሁትም። ህይወቴ፣ ኑሬ፣ ሁሉ ነገሬ ነው። እንዴት ፈልጌ አበላሸዋለሁ?
ልክ ነሽ።
የምበላበት ጉሮሬ እንጀራ አይደለ እንዴ?
ልክ ነሽ።
ምን ነገር መደጋገም ምን አመጣው?
ልክ ነሽ።
እንዴ ደግሞ የሚሰራ ሰው ነው የሚያበላሸው።
ልክ ነሽ።
የማይሰራ ሰው ያበላሸው።
ደግሞ ሰው በተፈጥሮ fault finder ነው። ብዙ ሰው ስህተት ነው የሚፈልገው።
አዎ ግን ፍጹም ልጆቼም አላበላሽም። በልጆች ሲመካኝ በጥበቃው በሹፌሩ እንዴ ጥበቃው ባልሰራ ምን በወጣው፣ ሹፌሬ ባላረገው ምን በወጣው፣ ሰራተኞቼ ባላረገው ምን በወጣቸው።
Okay፣ ብዙ አሪፍ ነገር ሰርተን ብዙ ጊዜ አይተሽ ከሆነ
እንግዲህ 2 ዓመት ተኩል ምናምን ስሰራ እንከን አልነበረብኝ። የዛን ጊዜ በቃ አገሩ ተበጠበጠ። እኔ ፈልጌ አይደለም።
አንዷን ስህተት አንድ ደግሞ እንዳንቺ አይነት ሰው ደግሞ ቲጂ እንዳንቺ አይነት ታታሪ ሰው
ትንሽዬ። ግን ማስተማር ፈልገው ነገር የሰው ልጅ አንድ ጥፋት ሲያጠፋ እንትን አትበሉ፣ አታራግቡ፣ ቀዝቀዝ ብቻ የምክር አገልግሎት እንደዛ የሚደረግም ነገር የለም። ግን እኔ አውቄ አላበላሸውም፣ አውቄ አላጠፋውም። አውቄ ባለቤትየዋ ያዘችን ሴትዮ እንደዛ ከአንደበቷ መጥፎ ቃላት ሳይወጣ ሌላው ደውሎ መጥፎ ቃላት የወጣችሁ ሰዎች I'm so sorry, take care አድርጎ ካበላሸሁት አውቄ እሰይ ደግ አደረኩ።
Nice። በነገራችን ላይ ያለችው ነገር ትክክል ነው።
እንዴ እና ልፈንዳ እንዴ ልሙት እንዴ?
የሚሰራ ሰው ይሳሳታል። የሚሰራ ሰው፣ የማይሰራ ሰው ግን አይሳሳትም።
አውቄ ግን አላበላሸውም።
ደግሞ ቲጂ ለምሳሌ 1000 ስራዎች ሰርታ አንድ ነገር ደግሞ ሰው ነች፣ ሰዋዊ ነው፣ ሊበላሽ ይችላል። እና guys ሁልጊዜ
ሁለት በሬ እኮ ነው ያለቀው። ሁለት በሬ በቃ ገጠመኝ ነው። ግን በስመ አብ ተገረፍኩኝ፣ አይገልጸውም። በሳማን የገረፉኝ እኮ ውይ ሳማ ዋይ ዋይ ዋይ።
ስሚ ቲጂ፣ ስንት ሰራተኞች አሉሽ?
አሁን ላይ big problem ስላለ I don't want። አዎ ይበቁኛል። በዚህ በድርጅት በአዲሱ ሆቴል 15 ሰራተኞች አሉ። በዛ ላይ እንደነበሩት 40 ሰራተኞች አሉ። ግን ቅጠሪኝ የሚለው ስለሚበዛ እንዴት እናደርግ?
Okay፣ ምን አሁን ለምሳሌ ምን ያህል ስራዎች ትሰሪያለሽ? በዚሁም
እኔ ከሀ እስከ ፐ ለምሰራቸው ወደ 12 ስራዎች አሉ። ሽሮ፣ በርበሬ የማልሰራው የለም። ጌሾ የሚሸጣልኝ አጥንት ጌሾ፣ ብቅል ጌሾ፣ አጥንት ጌሾ፣ ቅጠል ጌሾ፣ ብቅል፣ ደረቆት፣ ሽሮ፣ በርበሬ፣ ቅመሞች፣ ዶሮ፣ እንዲሁም ጠላ፣ ጠጅ፣ አገልግል፣ እንጀራ፣ ብፌ ሙሉ catering ማንኛውም ነገር እንሰጣለን። ዳቦ ማንሰራ 12 አልኩት እንጂ 15፣ 16፣ 17 ናቸው። እነኝህን ስራዎችን አከናውናለሁ። ማንኛውም ሰው ብቻ ደውሎ ማዘዝ የሚጠበቅበት እንዲሁም ደግሞ በአዲሱ ሆቴል ላይ የሚፈልጉትን fresh ነገር በሞተረኛና በመኪነኛ በመኪና ለመላክ ሶስት መኪና አቁሜ ያለው።
Outdoor service.
Yeah፣ ባሉበት በፈለጉ የመክፈል አቅሙ ካላችሁ እናንተ ዘዙ። እኔ ብሩን መጠየቅ ነው። ትጅዬ ብር ትወዳለች።
Nice.
አዎ፣ እነሱ ይዘዙን ይክፈሉን። ነዳጅ ውድ ነው። መኪና service አለ። ያን understand እያደረግን ዛሬ አንድ እቃ መኪና እቃ ተበላሽቶ ስንቀይር ብዙ ብር ስለሆነ እችንም save እያደረጋችሁ ለአንድ ሰውም ለሁለት ሰውም ብትፈልጊ ፒንሳውን ብትፈልጊ አሮስቶን ይሄን የምትፈልጊውን ነገር ማዘዝ ይቻላል። ለአማራ በተለይ እርጉዝ ነኝ አማረኝ አስረጋዡን አይጠይቁም። እኔን አማረኝ አማረኝ ይሉኛል ይደውሉና አስረጋዡ ስላለው እኔ።
በጣም ደስ ይላል። ቲጂ፣ ሰራተኞችሽን ብዙ ጊዜ የምትመክሪያቸው ምክር ምንድን ነው?
መልካም ነገር ስለ እኔ ስላሳለፍኩ ታሪክ፣ እኔ እንደ ሰራተኛ ነበርኩኝ፣ 25 ብር ደሞዝተኛ ነበርኩ፣ እኔ እንዲህ ነበርኩ፣ እኔ እንዲህ ነበርኩ ብዬ አስተምራቸዋለሁ። የሚቀበሉኝ ይቀበሉኛል። አሁን ላይ ግን ድጋሚ ብሞት አላስተምራቸውም ብያለሁ።
ለምን?
ለምን ማለት ጥሩ ነው። አንድ part ላይ የመናቅ ነገር አይቻለሁኝ እና አሃ ብትማሪ ባትማር አያገባኝም።
አንቺ በመልካምነት
አዎ፣ የሚዲያ ላይ ያለው ህዝብ ይማር። ግን እኔ ቁጭ ብዬ ልጆች ያስተምራቸው እኔ እንደዚህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ እና ከአንድ ወንድ ሰራተኛ የሆነ ቃል አሰማኝና አመመኝ አመመኝና ኧረ እኔ አያመኝም አልኩ መልሼ። ጉዳይ አይደለም፣ እንዲማር ነው፣ ሰው እንዲሆን ነው። መንጃ ፈቃድ ላውጣልህ፣ ተማር፣ እደግ ነው ያልኩት። ሌላ ምንም አላልኩም። ደሞዝ ከፍዬ መንጃ ፈቃድ ላውጣልህ ነው ያልኩት። ደሞዝ ከፍዬ እና አንድ አማርኛ ጥፋት አጥፍቶ አንድ አማርኛ ተፋብኝ። ይሄን የተፋብኝን አማርኛ ህዝብ ፊት መናገር አልፈልግም። ግን ቀጣይ ቀን እንደዚህ ነበርኩኝ፣ እንዲተማሩ እንዲተለወጡ አለው። እኔ ይሄ ማለት የጉቹና የሊያሾ ምክር መጣ ማለት ነው። አየህ፣ ስለዚህ እኔ ነኝ social media ላይ የሚያቀኝ ሰው ከመጣ መጣ ነው፣ አያገባኝም። የመጣው ልብ ካለው ተምሮ እውቀት ገብይቶ ሰርቶ ቢለወጥ ይገባዋል። ለአንዳንድ ደግሞ ለማይገባን ሰዎች ደግሞ ካለን ደግሞ life እንዲህ ነው ብዬ ከዚህ በኋላ አላስተምርም፣ አልናገርም። YouTube channel አለኝ። YouTube channel ላይ ታሪክ ማዳመጥ ይችላሉ። ቲጂ አገልግል የሚለው ላይ ገብተው ያዳምጡ። የተለያየ ሚዲያ ላይ ገብተው ይማራሉ። ግን እንዲህ አሁን እንዲህ ብዬ ከዚህ በኋላ አላስተምርም። በተለይ በቀጠርኳቸው ላይ ለምን ብላችሁ ብትሉ እንዳየሁት ካጋጠመኝ ነገር ላይ ያው ያለመብሰልም ያለመማርም ያለመብሰልና ያለመማር ነው እንጂ አንተ መንጃ ፍቃድ ላውጣልህ ተማር ልጅ ሆነ ለሰድግ መባል እኔ ሹፌር አማሮኝ ነው። ሹፌር ቆሽጤ ላጥ ስላደረገኝ ነው። ቆሽጣ አሁን ቆሽጤ የለኝም፣ ሽንፍላ የለኝም። በነገራችን ላይ Digest አድርገውታል፣ ወስደው በሉት።
ተቃጥሏል። Okay። በጣም ደክመሻል ማለት ነው።
አዎ፣ አልችልም።
ለሰው ስትይ ታመሻል ብዙ ነገር።
አዎ በጣም።
ስለዚህ አሁን ማስተማር ትችላለሁ። ማንንም አልመክርም። ካዋጣው ይስራ፣ ለእኔ ብሎ ከሆነ ይስራ እንጂ እኔ ማባክነው ቃላት
እንደዚህ ገብቼ እኔ እንዲህ ነኝና ነገ ሰውን ተለውጥ ምናምን ነገር ኧረ no time፣ ሌላ ብር አላመነጭበትም ብያለሁ እኮ። የብር ድሃ ነኝ፣ የአእምሮ ባለሀብት ነኝ ብያለሁ። ስለዚህ ሌላ ቢዝነስ ከፍቼ አላዳምጥም፣ ቆሜ የመክርበትም። ከተመቸ ስራ፣ ካልተመቸው በሩ ክፍት ነው። ከተመቸኝ እንቀጥላለን እንጂ እንዲህ ቆሜ እንዲህ እኮ ነው እንዲህ እኮ ነው ብዬ አላሳምምም። ጨረስኩ ብዬ ብዬ አበቃልኝ። 3 ዓመት ለመንኳቸው እኮ። በየቀኑ መቀየር በየቀኑ ማምጣት ነው። ምናልባት አሁን በየቀኑ መቀየር በየቀኑ ማምጣት ስል ነገ comment ላይ ምን ይመጣል መሰለህ? ባህሪ ስለሌለሽ፣ እንዲህ ስለሆንሽ፣ ነገረኛ ስለሆንሽ፣ ተናጋሪ ስለሆንሽ አይደለም። ስራው ባህሪ ነው የሚያናግረኝ። እኔ ለፍላፊ አይደለሁም፣ የለፍላፊ ዘርም አይደለሁም። ስራና ስራው ያናግረኛል። የስራው ባህሪ ያጨቃጭቀኛል። እኔ ለግል ማናጀር ያልተመለስኩ ለማንም መለሳለሁ? ለማንም አልመለስም። ያ ማለት ነው።
እንዳልሽው ነው ቅድም፣ አንቺ ራስሽ ከውስጥሽ ያልመነጨ ነገር ከሆነ ደስ አይልሽም። አንቺ ያልሰራሽው ስራ አያረካሽም።
ደስ አይለኝም። አይመጣልኝም።
አሁን ቅድም እንደነገርሽኝ ከሆነ እያንዳንዷ ነገር ላይ ሽንኩርቱም ላይ እዚህ ጋር ምናምን እኔ ካልነካሁት፣ አዎ በቃ።
ራሱ። አረካም። በአሁን ባለሁበት ስታንዳርድ የግል ማናጀር ሲያማክረኝ ቁጭ ብዬ ጠረጴዛ ላይ ማዘዝ እንዳለብኝ ወይ ደግሞ አይቼ መውጣት እንዳለብኝ ግን ማጠጥከው።
By the way የመጨረሻችንን ጥያቄ የምናደርገው ከቲጂ ጋር ፒሳ እየበላ ነው። እሺ ፒሳ okay። የምንም ፒሳ ማስታወቂያው
የጾም የፍስክም የሚፈልጉትን የዶሮም አለ የ fish ኡም አለ። Any time if you want something about
የጾም ፒሳ እየበላን እናወራለን።
ይቻላል።
እንቀጥላለን። በነገሮች ላይ ቆንጆ ቆይታ እያደረግን ያለ ነው እና አሁንም ተመልሰናል።
እውነት ነው።
ጠረጴዛ ቀይረናል። By the way ቲጂ ጋር የሆነ ነገር ስልችት ይላታል። አንድ ነገር ማለት የሆነ በጣም variety የምትወድ ልጅ ነች እና እኔንም እንደዚህ አይነት mood ውስጥ ነው የከተተችኝ። ደስ ብሎኛል። ጨዋታው እየቀለጠ ነው። አቼውም አለ።
አለ እስኪ እያነጋገረን ነው፣ እንደዚህ እያደረግን
እያነጋገረን ነው። ይኸው እዚህ ጋርም ጠላውም አለ። እንግዲህ መታችሁ ማየት ነው።
ቸስ ተብሎ አይቁጭ አይደረግም።
አይደረግም። ይኸው በቃ እኔ እኮ ለእናንተ ላውራ ብዬ ነው።
አጠጣዋ።
ቲጂ ጊዜሽ እንዴት ነው የምትጠቀሚው?
ወይ። Time is golden for me. I tell you before. How many time I tell you? I'm hungry now.
ሼፍ፣ ኧረ ምግባችንን አምጣ፣ ኧረ እባክህ።
በቀን ለምን ያህል ሰዓት ትሰሪያለሽ?
24 ሰዓት no sleeping።
የምርሽን?
እውነት አሁን እርቦኛል እንዴ እየበላን ሼፍ።
ምን ያህል ሰዓት ታርፊያለሽ?
አንድ ሰዓት። ያው አዲሱ ፍቅረኛ ሲመጣ ነገር አንድ ሰዓት ነው የምተኛው። ውሸት ፍቅረኛ።
አንድ ሰዓት? የምር አንድ ሰዓት ነው የምተኛው?
አዎ።
በቀን ለአንድ ሰዓት?
አዎ።
Wow! እንዴ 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 እንዴ! ከባድ ሰው ዳዬ አባቴ።
እንኳን ደህና መጣችሁ።
እንኳን ደህና ቆየኝ አባቴ።
ወደ ሆቴላችን።
አሪፍ ሰዓት እ? እናንተ እኮ የምታስቀኑ couple ኦች።
እንዴት ነህ?
ቴዲዬ ተቀናቃኝ በዝቷል አለኝ። እስቲ አርፍ በል እንደመጣ በጨዋታ በወሬ ያዝኩ።
እንዴት ነው?
አማን።
አለን።
እንዴት ነው?
ቆንጆ ነው በጣም።
በምን ልብላው? በማንኪያ?
ቴዲዬ በጣም ቆንጆ ነው።
ይገርማል። እንዴት አየኸው ሆቴሉ?
Wow፣ በጣም by the way ኦፓል ሆቴል የሚገርም ነው። ቲጂን አቅሟን ያየሁበት by the way በነገር ላይ ከቲጂ እኔ ከዚህ በላይ ነው ብዙ ነገር የምጠብቀው፣ ግን አሁን ባየሁት ነገር በጣም በጣም ተደምም ያለው መጠጡ አሪፍ ነው።
እውነት ነው።
ያየኋቸው ምግቦች አሪፍ ናቸው። Kitchen ኑ አሪፍ ነው። የሰራተኞቹ ንቃት ይገርማል። የቤቱ ንጽህና በጣም ያስገርማል።
ምኑን ወደድከው? ጠጁን፣ ጠላውን?
ምኑን ያው ባናት ባናት እየሰጠችኝ እኮ የቱን ትቼ የቱን ላንሳው?
ጠጁ አንደኛ ነው፣ ምንም ጥያቄ የለውም።
ተው እንጂ።
ምርጫዬ ስለሆነ።
ጠጅ ስለሚወድ ነው በነገራችን ላይ እሱ።
ጠላው ራሱ በጣም እንጂ።
አዎ።
በስሱ ሳይበዛ ማለት ነው። ያው የቲጂን ጠጅ በሚለው ማለት ነው።
ቲጂ በዛ ነው እንደ ወደድሽው ቴዲ?
በምንኛው?
በጠጅ አጠጣጡ።
ኧረ እኔ በምኑም I don't like።
እስቲ ያዙ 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 እስቲ።
እሺ ያዛ፣ አንተም ያዝ እስቲ።
አይ ግድ የለም፣ እንግዳ ስለሆንክ ባርክና።
አይ እንግዲህ ከአንተ ነው የሚጀመረው።
በስላሴ ስም፣ በሕያው እግዚአብሔር ስም፣ በኢየሱስ ክርስቶስ ስም የተባረከ ይሁን።
ግን ሁለት ወንድ ተቀምጦ
Guys እንብላ ብለናል። ቴዲዬ እንዴት ነው አንተስ እንዴት አየው ቤቱ?
አረ ምን ጥያቄ አለ? ገና ከመሰረቱ ጀምሮ እየተሯሯጥን ያው እንግዲህ እዚህ አድርሰነዋል።
አዎ፣ ደግሞ በጣም
አጭበርባሪ በሉት፣ ይህም መሯሯጥ ነው። ነገ ለክስ ሊመጣ እየተሯሯጥኩ ነው ይላል።
አካፊ ንብረት አካፊ ለማለት።
እየሰማ ነው አይደል?
እሺ ቲጂ thank you የኔ ውድ፣ thank you፣ አመሰግናለሁ።
Welcome to።
Oh wow።
ግን ስታስለፈልፈኝ ቀዝቅዟል።
ችግር የለውም ቲጂ፣ ቤቴ ነዋ። It's okay፣ ቤቴ ነው። እኔ አትክልት ስለምወድ አትክልቷን ላስቀድማት።
ይሻላል።
ለክብርሽ ስል ነው ያነሳሁት። እኔ ቲጂ
ወይ።
እንደው እስኪ ቴዲ ከመጣህ አይቀር እስኪ ስለ ቲጂ በጣም የሚገርምህን ባህሪ ንገረኝ።
የትኛውን ልንገርህ? ብዙ እኮ የሚነገር ነገር አላትና
በጣም የሚገርምህን Yeah፣ ቲጂ ማአት ሰው ነች actually፣ ግን እስቲ የሚገርምህን የምትደመምባትን ነገር ንገረኝ።
ልብላ፣ እነሱ ያውሩ፣ እኔ ልብላ፣ እኔ ላጣጥም። Thank you chef።
ጉብዝናዋ፣ የስራ ታታሪነቷ በጣም ይሄ በጣም የሚገርም ምንም ጥያቄ የለውም።
ወይ። ያውሩ እነሱ በደንብ፣ እኔ ልብላ።
ፍጥነቷ።
Okay፣ ፍጥነቷ።
እኔ እርቦኛል እንጂ ነው።
ፈጣን ነች ማለት በቃ ምንም ነገር ላይ ቶሎ ቶሎ ነው እንግዲህ አንዳንዴ ሲፈጠንም ይበላሻል አይደል? ግን ያው ከጠቀሜታው አንጻር ደግሞ ጥቅሙ ይበዛል ብዬ
እሷ ግን አይበላሽባትም።
እንግዲህ
እውነት አይበላሽባትም።
አዎ በል።
አይበላሽባትም።
አዎ ብያለሁ።
ፈጣን and perfect ነች። በቃ speed ም አላት። Okay።
አዎ።
የሚገርም ባህሪ እሱ ነው።
አሪፍ ነው። ለነገሩ አንተን ከዚህ ከረዥም ጊዜ በኋላ ድጋሚ ስላገኘው ደስ ብሎኛል። ያው subscribe እያደረጋችሁ ሁላችሁም ማለት ነው።
ጨዋታ አዋቂን አይቤክስ ሚዲያን yeah።
አይቤክስ ሚዲያን subscribe እና እየበላህልኝ ሌሎች እንግዶች ላስተናግድ።
አስተናግድ በቃ ቴዲዬ።
በደንብ ጋብዡ።
ስላወኩ ደስ ብሎኛል።
ጓደኛዬ ነው እንዳታስከፊ።
በጣም ደስ ብሎኛል።
እሺ መልካም ጊዜ።
Thank you ቴዳ። ቲጂዬ እንደው በመጨረሻ wow by the way ይጣፍጣል ምግቡ። ላጉርስሽ እንዴ ቲጂ?
እንዳይመጣ።
ችግር የለውም። እኔ የምልሽ ቲጂ እንደው ሰዎች እንዲያውቁልሽ የምትፈልጊው ነገር አለ?
ለምሳሌ ማለት?
ምን ሰዎች ቲጂ ብለው የሚስሉት ስዕል አለ አይደለ? ቲጂ ደግሞ ቲጂን የምታውቅበት የራሷ ከቲጂ በላይ ቲጂን ማንም አያውቃትም።
እውነት ነው።
ያንን ነገር announce ማድረግ ትፈልጊያለሽ?
ቲጂ ማለት እንግዲህ የኢትዮጵያ ሕዝብ፣ የሀገሬ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ያውቁኛልም ጠንቅቀው፣ እኔ ከመናገር ይልቅ ጠንቅቀው ስለሚያውቁኝ ከልብ ነው የማመሰግነው። አውቄ እንደማብድ ያውቃሉ፣ የስራ ሰው መሆኔን ያውቃሉ፣ ጎበዝ መሆኔን ያውቃሉ። አሁን ደግሞ ያለሁበት time ደግሞ አስመስክሬያለሁ። ነገም ደግሞ አስመሰክራለሁ። ነገም ደግሞ በሌላ ፕሮግራም እንገናኛለን። ባለ አምስት ኮከብ ላይ እንገናኛለን። በቅርብ
Wow፣ ምንም ጥርጥር የለውም።
በቅርብ ቀን አሁን ባለ አምስት ኮከብ እንገናኝ። ወይ አመት ሊፈጅብኝ ይችላል ወይ ደግሞ 6 ወር ሊፈጅብኝ። ባለ አምስት ኮከብ ላይ እንገናኝ። በድጋሚ መተን interview ታደርገኛለህ። ሐምሌ 5 እንዳቀሩ እንዳቀሩ።
Nice።
አሁን በ10 በሬ።
እንግዲህ በ10 በሬ ነው ምርቃቱ። እንግዲህ በጣም ከተማው ላይ ያላችሁ social media ተጽዕኖ ፈጣሪዎች እንዳለ ተጋብዛችኋል፣ ተጠርታችኋል። ቲጂ ኑ፣ ቤታችሁ ነው። ቤት የአብርሃም ቤት ነው። የጎደለ ነገር የለም። እናንተ ብቻ ኑልኝ፣ እኔ ጎንበስ ቀና ብዬ አስተናግዳችኋለሁ እያለች ነው ቲጂዬ። በመጨረሻም እኛ ፕሮግራም ላይ የሚቀርቡ ሰዎች ብዙ ጊዜ
እየበላ።
ወይ መልካም ምኞት ተመኝተውልን እንዲሄዱ እንፈልጋለን፣ ወይ ደግሞ እንዲመርቁን እንፈልጋለን። አንቺ ደግሞ ገና ወጣት ስለሆንሽ እስኪ መልካም ምኞት ተመኝልን።
ቆይ የበላሁትን ልዋጠው።
ዋጩ።
ብላ እስከዛ።
እሺ።
ላኝከው።
አኝኪ።
ካሜራማኖቹ አሳዝኑ።
Wow እንበላ። Sorry ግን ጓደኞች እንበላለን። እሺ ትንሽ ታገሱ።
አይን አይናችን እያዩ ብላ።
እሺ።
ስንት ተመልካች ነው ያለው? ኧረ shame ነው።
Wow by the way በጣም ነው የሚጣፍጠው። እሺ።
ይጠገናል። ዛሬ እኔ እናንተ የሁሉ ተመልካች እያየን እየበላ
እሺ፣ በቃ እንግዲህ እግዚአብሔር ይሁነን።
ብላ።
በጣም ነው የሚገርመው። ሼፍሽንም by the way ሳላደንቀው አላልፍም።
መርጬ ነው የመጣሁት።
እንጂ okay። እንደው ቲጂ ሙያውን የወረስሽው ከቤተሰብ ነው አይደል? ከ mother ብለሽኛል።
ፈጠራ።
ፈጠራ።
ከ mother ና የራሴ ፈጠራ ምንድን መሰለህ፣ ቶሎ ትንሽ ነገር አይቼ ገልበጥ ማለት እችላለሁ። I have mind በነገራችን ላይ የራሴ ብቃት ነው እዚህ ጋር ደርስ መፍጠሬ ችሎታ ሰጥቶኛል። ጉብዝኔ፣ ጀግንነቴ።
Okay፣ ጎበዝ ስለሆንኩ ነው እዚህ ጋር የደረስኩት ብለሽ ነው የምታምነው።
ምንም ጥርጥር የለውም።
Nice። እንደው ቲጂ እንዳልኩሽ ቅድም እስቲ ወይ መርቂን ወይ መልካም ምኞት ተመኝልን እስቲ።
ለእናንተም እንግዲህ ለአገሬ ልጆች፣ ለኢትዮጵያ ወጣቶች በሙሉ መልካም እድል ነው መርጥላችሁ። እደጉ፣ ተመንደጉ፣ ስሩ፣ ስራ ላይ ወጥሩ፣ ስራን አስቡ፣ ስራን አትናቁ። አንተም ደግሞ እንጀራ ይወጣል፣ እድሜ ጤና ይስጥ።
አሜን።
ትልቁን እስከነ ካሜራማኖች አብራችሁኝ ስለቆያችሁት አቋየት ከልብ ነው የማመሰግነው።
አሜን።
አክብራችሁኝም ደግሞ እዚህ ደስ ስለመጣችሁኝ ቲጂን አዲሷን ቤት እንይላት እንመርቅላት፣ እንዲሁም ደግሞ በምርቃቴ እንደምትገኝ ስለነገርከኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እድሜ ጤና አብዝቶ ይስጥ፣ ውለድ ክበድ፣ ሀብቱንም በጸጋ ይስጥ።
አሜን አሜን። የኔ ውድ ቲጂ እንደው ማስተላለፍ የምትፈልጊው መልእክት አለሽ?
እንግዲህ በአዲሱ ሆቴሌ በላምበረት ኦፓል ሆቴል ላይ ባለሶስት ኮከብ ሆቴል ከፍቻለሁኝ እና ሐምሌ 5 ምርቃቱ ነውና የመላው ኢትዮጵያ በሙሉ በሀገር ውስጥ በውጭም ያላችሁ የምትወዱኝ የምታከብሩኝ በክብር እንግዳነት ጠርቻለሁ። የዛ ዕለት እንግዲህ ሰርጌ፣ ሞቴ፣ ልደቴ ሁሉም ነገርና የምትወዱኝ የምታከብሩኝ እንዲሁም ደግሞ በባለ አምስት ኮከብ ከዛ በኋላ የመክፈት ዓላማና ራዕይ ስላለኝ የኢትዮጵያ ሕዝብ ደግሞ ቸርና ደግ ነው፣ ይሰጠኛል። ምንም ጥያቄና መልስ የለውም። ሐምሌ 5 መጥቶ መርቆ አሸብርቆኝ ፏ አድርጎ ሰርጌንም ልደቴንም ሁሉን ነገር የዛን ቀን ነው ማድረግ ነው። እባካችሁ ታደሙኝ። ለመላ ኢትዮጵያ በሙሉ በሀገር ውስጥ በውጭ ኤርትራኖች በድጋሚ ጠይቃችኋለሁ።
እንግዲህ ሐምሌ 25 ቲጂ እንዳለችው ሁላችንም ሐምሌ 5 ቲጂ ጋር ነን። እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች ሁልጊዜም ከጎናችን ስለምትሆኑ፣ ሁልጊዜም ስለምታበረታቱ፣ ሁሌም መልካም አስተያየት ስለምትሰጡ፣ እንደ ቤተሰብ ሆናችሁ ስለምትቀርቡን ከልብ እናመሰግናለን። የዛሬ ፕሮግራማችን እዚህ ጋር ያበቃል።
ለጀግናዋ ሴት ጀግና አገሬን ያነቃቃው ኢትዮጵያን ያነቃቃርኩ በዓለም አንደኛ I'm good girl።
እሺ። በዓለም አንደኛ በሆነችው በቲጂ ስም አክብሮቴንና ፍቅሬን ሁሉ ነገሬን እየገለጽኩኝ በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ። በአይቤክስ ሚዲያ።